የአማራ ፋኖ ትግል ለአብይ የሚሉት የአማራ ፋኖ ትግል ከባድ ነው፣ እየጣለህ እንደሆነ አንተም ታውቃለህ፣ እኛም እናውቃለን። ስለዚህ ስልጣን ስጠን፣ የአማራን ፋኖ silence እናድርገው ነው በቀጣስ። ሁለት ነው የሚያተርፉት፣ ስልጣንም ያገኛሉ፣ አማራንም ከስልጣን ለአንዴና ለመጨረሻ ጊዜ ያባርሩታል ማለት ነው። That's their calculation. So ጥሩነቱ እነዚህ ሰዎች ይሄንን ይከስራሉ፣ እናከስራቸዋለን። ዋና አማራ አለ፣ ብዙ ጥሩ የአማራ ልጆች አሉ። እኛ ነን የምንለኩሰው። የለኮስነው እሳት ደግሞ ታውቃላችሁ፣ በደንብ በደንብ ያሞቃል፣ በየቦታው ይነዳል፣ ጨለማን ያበራል። አሁን ጨለማ ውስጥ ነው ሰው እየተደነጋገረ ነው አይደል? ሻማዋን አንድ ቦታ ነው የምንለኩሳት፣ ትልቅ wildfire ትሆናለች። ሰዎች በብርሃን ወዳጅና ጠላታቸውን በመለየት በሚችሉበት መልክ ያሉ። ከዚህ በኋላ በደንብ አማራው okay ያለ ጥያቄ መጠየቅ፣ ጥያቄ መጠየቅ፣ ጥያቄ መጠየቅ ይጀምራል። That will happen። ያኔ ምን ይከሰታል? ያኔ ይገፋሉ እነዚህ ሰዎች። ልደቱ ከነዚህ ኃይሎች ጋር፣ ከገዳይ ኃይሎች ጋር በመሆኑ ልደቱን የሚያከብሩ ኢትዮጵያኒስቶች ምን ይላሉ? አይ ዴ ከጀዋር ጋር ሆነ ነው እንደ ኢትዮጵያን ኢትዮጵያ ኢትዮጵያ የምትለው ብለው የመጨረሻ የድጋፍ መሰረቱ ይናድና አርፎ ይቀመጣል። ጀዋር አይ ኦሮሞ ኦሮሞ ትላለህ እንዴ ከነፍጠኛ ጋር ተሰብስበህ ምናምን ምናምን ይባላል። ቻው ለኦሮሞ ምን አድርገህ ይሉታል። ሁሉም ኢንጂነር ይልቃል ያው ደጋፊ የለውም እሱ ሚስቱ ወይ ልጆቹ ነው ሊደግፉት የሚችሉት፣ እነሱም ግዴታቸው ስለሆነ ነው። ሁሉም ከዚህ በኋላ የፖለቲካ career ኣቸው ያበቃል፣ አለቀ። Maybe ፋኖ ስልጣን ከያዘ በኋላ ለእነዚህ ሰዎች እንደው የስልጣን ጥም ስላለባቸው እንደው ስልጣን እንደራባቸው ከሚሞቱ ብሎ የሆነች የሆነች ነገር ሊሰጣቸው ይችላል። አላቅም። አብይ የሰራቸውን የአረንጓዴ ምናምን አሻራዎች እስከዛ ካልደረቁ maybe እነሱን ውሃ እንዲያጠጡ ወይ እንዲንከባከቡ ሊሰጣቸው ይችላል። እኔ ችግር የለብኝም። ቤተ መንግስት ሬስቶራንት ምናምን አዘጋጅቶ ካፌ፣ ሆቴል ምናምን አድርገን የሆቴል አመራር ምናምን ማድረግ ይቻላል። ጎበዝ ከሆኑ ዩኒቨርሲቲ ሂዱና ያስተምሩ ፖለቲካ፣ አዲስ አበባ ዩኒቨርሲቲ ምናምን ይቀጠሩና ወይ ሴሚናር እየሰጡ ምናምን በየቦታው ተደራጅተው ያድርጉ። Like we'll advise them፣ ችግር የለውም፣ ራሳቸው እንዳያጠፉ ማለት ነው በንዴት። ጊዜው ሲደርስ ፋኖ ስልጣን ሲይዝ እንመክራቸዋለን። Sometimes ከ reality ጋር fix እንዲያደርጉ። ማንም ሰው ግን ከነሱ ጋር ባላቸው መሰረት ግን ባላቸው አቅም የመጨረሻዋን ካርዳቸውን ግን የተጫወቱ ነው። It's good። ይሄ ቡድን ያሸንፎ ወደ ስልጣን ይመጣል ፋኖን አደራድሮ ምናምን፣ no, over our dead body። ዋና አማራ እስካለ፣ ሌሎች ጀግና አማሮች እስካሉ አይከሰትም። ስለዚህ ይሸነፋሉ። ሲሸነፉ ግን አማራ ምን ይባላል መሰላችሁ? በገጠር የገጠር ልጆች ታውቃላችሁ። አንድ አርሶ አደር አምስት ልጅ ከወለደ አንድ ልጁ ሲያገባ ወይ ጥሩ ደረጃ ሲደርስ ምን ይላል? አንድ ማጭድ ወደቀ ይላል። ከዛ በኋላ አንደኛው ልጁ የሆነ ነገር ተሳክቶለት የሆነ ነገር ወይ ከተማረ ምን ይላል? ሁለት ማጭድ ወደቀ ይላል። ሶስት ልጆች የቀሩት የለ፣ አሁን ሶስት ማጭድ ቀርቶኛል ይላል። ለእኛ ሙሉ ማጭድ ይወድቅልናል። Okay፣ የሽግግር መንግስት ያው እኛ ስልጣን ከያዝን በኋላ የራሳችን የሽግግር መንግስት እናዘጋጃለን። ያው አዲስ መንግስት ለመመስረት ምናምን። በዛ ጊዜ ይሄ ሁሉ ኮልኮሌ አዳራሽ ውስጥ አይኖርም። እንዴት ምላሳቸውን አሹሎ እንደሚያስጨንቁን አስቡት። ህገ መንግስት amend ስናረግ፣ የክልል ጥያቄዎች ስንጠይቅ፣ ብዙ አይነት ነገሮች ስናረግ ይሄ ሁሉ ምላሳም ፖለቲከኛ አዳራሽ ውስጥ ነፍሳችንን ነው የሚያወጡት። በአሁኑ ግን ነጥብ ጥለው ስለሚባረሩ ፋኖም ደግሞ በነዘመነ ምናምን አድርጎ እነሱ ኪስ ሊገባ በኢንጂነር ይልቃል በኩል የሚጫወተው ምናምን ምናምን እሱን already ከጨዋታ ስላወጣ ነው። መጨረሻ ምንድን ነው የሚከሰተው? ያኔ እኛ ውይይታችን ከጥሩ ኦሮሞዎች ጋር፣ Ethiopianist ነኝ ከሚሉ ሊኖሩ ይችላሉ። It's alright። ከልደቱ ጋር ግን አንወያይም። ልደቱ እዛ መጥቶ አይንቀዠቀዥብንም። ጀዋር መጥቶ አይንቀዠቀዥብንም። Because ከዚህ በኋላ damage ስለሚሆን ማለት ነው ማንነታቸው። ያ ነው። ግን አማራ ንቃ።
አሁን ለሁላችሁም የመጨረሻ ይህን ብዬ ልጨርስ። ሁላችንም የፋኖ ትግል አለ። የፋኖ ትግል እነዚህ ሰዎች እንዴት ሊያከሽፉት ይችላሉ? ይሄ ጥያቄ ጠይቁ ሁላችሁ። ምን አድርገው መጥተው በጥይት ይመቱናል? አይመቱንም። አቅም የላቸው። ምን ያደርጉብናል? ጸሎት አድርገው እንደው በመብረቅ ያስመቱናል? I think አምላክ ይወደናል። የነፃነት ትግል ነው የምናደርገው። ምን ሊያደርጉ ይችላሉ? የፋኖ ትግልን በምን መልክ ሊቀለብሱ፣ ሊጎዱ፣ አደጋ ውስጥ ሊጥሉ ይችላሉ ስንል በማን ነው? በፋኖ ነው ሊጎዱ የሚችሉት አይደል? በፋኖ ነው የሚጎዱት። ምን ሊያደርጉ ይችላሉ እነዚህ ሰዎች? በራሳችን ሰው ሊጎዱ የሚችሉት እንጂ በማንም አይችሉም። አይደል? እንዴት በራሳችን ሰው፣ አሁን ፖለቲካ እንዴት calculate እንደሚደረግ በዚሁ እንድትማሩ ሁሌ variable ኦቻቸው። አሁን እነዚህ ሰዎች የጠላት ስራ እንደሚሰሩ እናውቃለን። አማራ ጠል ናቸው። የፋኖን ትግል እንዴት ሊጎዱት ይችላሉ? መቼም አይረግሙ ነው፣ አቅም የላቸው፣ አያሟርቱብንም፣ ምንም አያመጡም። ምን ያደርጉናል? ከብልጽግና ጋር ሆነውም ሊወጉን ይችላሉ። ይወጉን፣ ገብተው ቢወጉን ደስ ይለኛል። ብንገጥማቸው አሪፍ ነው፣ አፈር እናበላቸዋለን። ስለዚህ ፋኖ ምንድን ነው የሚያደርጉት? Infiltrate ያደርጉታል። Infiltrate ብዙ ሰው ጥሯል፣ effective አይሆኑም። So ምን ሊያደርጉ ይችላሉ ስንል ትልቁ damage ፋኖን ማክሰር። ፋኖን ምንድን ነው ያሉት? ግዛት ይቁም፣ ጦርነት ይቁም ነው የሚሉት። ግዛት ይቁም ማለት የአብይ ጭቆና ይቁም ነው። አብይ ይውደቅ አይደለም፣ ጭቆና ይቁም። ጦርነት ይቁም ማለት ፋኖ ጦርነት ያቁም ነው። ስለዚህ አሁን የሚመለከተን ጦርነት ይቁም ነው። ግዛት ይቁም አብይ ነው የሚመለከተው፣ እሱ deal ያርግ፣ ከፈለጉ ይጋደሉ። እኛ ጋር ያለችው ጦርነት ይቁም። እንዴት ጦርነት ሊቆም ይችላል? ፋኖ የሚፈልገው ጥያቄዎች አሉት። ያንን ሳያሳካ 4 ኪሎ ከጥያቄው አንዱ ነው። ሳያሳካ ያቆም ሰው እንዴት ሊያቆም ይችላል? እነዚህ ሰዎች 4 ኪሎ ፋኖ ሳይገባ። አሁን ጨዋታውን እዚህ ጋር ነው የሚሰሩት። ፋኖ ከተደራደረ አይደል? ስለዚህ ጨዋታቸው ፋኖንም ማደራደር ይፈልጋሉ ማለት ነው። That's how you stop war አይደል? TPLF ኦች cessation of hostility ያደረጉት ወደ ለመደራደር ሲደራደሩ ጦርነት ቆመ። እኛም ስንደራደር cessation of hostility እንቆማል፣ cease እናደርጋለን፣ ጥይት መተኮስ እናቆማለን። So እንዴት ልንደራደር እንችላለን ሲባል ፋኖ ብትንትን ያለ አደረጃጀት ነው። ስለዚህ ፋኖን ማደራደር በጣም ከባድ ነው። አንድ ኃይል ቢሆን ጠርተህ ታደራድራለህ፣ ብዙ ነው። ስለዚህ ሁሉንም ጥይት ማስቆም የምትችለው ፋኖ ምን ሲሆን ነው? እስቲ ከታች ጻፉልኝ guys፣ ጎበዝ ልጆች፣ let me see ነው። ስለዚህ ፋኖን ለማደራደር ሙሉ ጥይት cessation of hostility መሳሪያዎች መተኮስ እንዲያቆሙ በፋኖ ማድረግ የሚቻለው፣ ሁሉንም ፋኖ ማደራደር የሚቻለው የተበታተነ ስለሆነ ከዘመነ ከእስክንድር እያልክ አትችልም። ስለዚህ ምን ስታደርገው ነው ፋኖን ማደራደር የሚቻለው በእነዚህ ሰዎች? አሁን ከእነዚህ ሰዎች ተነስቼ፣ thank you, it has to be one፣ አንድ አደረጃጀት መሆን አለበት። በቅርቡ ስለ አንድ አደረጃጀት እየለመነን ያለው ማን ነው? አፋብኃማ ራሱን ችሎ አንድ ድርጅት ሆኗል። አፋዳለን እየተነጋገሩ ነው። It's process, long process ነው፣ ተፈጥሯዊ ነው። ተፈጥሯዊ ከሆነው process ውጭ aggressively የሚጠላቸውን በሙሉ እወዳችኋለሁ፣ ከእናንተ በፊት ያስቀድመኝ እያለ አንድ እንድንሆን እየጠየቀን ያለው ሰው ማን ነው? ዘመነ። እዚህ አደረጃጀት ውስጥ ከዘመነ ጋር የሚሰራ ሰው ማን አለ? ስንት ሰው ይታያችኋል? ሶስት ሰው ይታየናል። ዘመነ ከዚህ አደረጃጀት ጋር የሚገናኝ ነገር የሰራው ከዚህ በፊት አለ ወይ? እስቲ ከታች ጻፉልኝ። ከእነ አቦይ ስብሐት ጋር ባለፈው አልተገናኘም? This is how you analyze politics። ፖለቲካ መረጃህን ሰብስበህ፣ መረጃን አቀናጅተህ፣ መረጃን ተንትነህ ወደ ውጤት የምታመጣው በዚህ መልክ ነው። I think ይህን ካሳየናችሁ ለወደፊት ፖለቲካ መተንተን ብዙ አይከብድም። Okay፣ ወደፊት I don't know ዋና አማራ የራሱ የሆነ አይነት academical ነገር በ political አማራ የሚያስተምርበት platform ካለው politics 101 ይሆናል። This is how you analyze። ዝም ብለን አይደለም፣ ከሰማይ ተነስተን አየር ቧጠን ምናምን አይደለም፣ መረጃዎች እንዳሉ ሆኑ because ሰውም መወንጀል ኃጢአት ስለሆነ ማለት ነው። አሁን ገባችሁ እንዴት እንደሆነ ጨዋታው? ስለዚህ ዘመነ አንድ እንሁን ምናምን ሲል ያለ ምክንያት አይደለም። አሁን ገባችሁ? ክሯን ነው የምትሰሯት። Simple ነው። It's not ይሄ rocket science አይደለም። ስለዚህ አንድነቱ የተፈለገው ለምንድን ነው? ተጠርንፈን እዚህ ድርጅት ውስጥ ልንገባ ነው።
እዚህ ድርጅት ውስጥ ከገባን በኋላ እናቆማለን፣ መተኮስ እናቆማለን፣ እንደራደራለን። ከዛ ስልጣን ማን ነው የሚሰጠን? አብይ። ከዛን የአብይ አደረጃጀት የብልጽግና ወደ ፍትህ ይሄዳል አይሄድም? ፍትህ ማሄድ ከሆነ ምን ይሆናል? Totally ፋኖ በአማራ ታሪክ ኪሳራ ይሆናል። የአማራ አንድነት የሚመጣው በተፈጥሯዊ በሆነ process ነው። ተባልቶ ተጨቃጭቆ ክፉ ተባሮ ሌባው ተዋርዶ ጥሩ ሰው ታውቆ ምን ብሎ በ process ይመጣል። Process ኡን ስናደርግ ደግሞ ቁጭ ብለን እያወራን አይደለም፣ እየታገልን ነው፣ እያዳከምን ነው ጠላታችን። አመራሮቻችንም እየተማሩ እየሰለጠኑ፣ ከዚህ በፊት እገልሃለሁ እገልሃለሁ ነው አይደል? ዛሬውን በመግለጫ ነው። ቅድም እንትናን አያችሁ አይደል? የሸበሉ ልጅ ማን ነው ስሙ? ጥላሁን አበጀ በመግለጫ ሀሳቡን ሰንዶ በጣም በተዋዛ አማርኛ በቃ ደስ የሚል ለታሪክ በሚቀመጥ አማርኛ አስቀምጦታል። በፊት ቢሆን እንታኮስ እዚህ ሜዳ እንገናኝ ነው። See now የበሰሉ ፋኖች መውጣት ጀመሩ። በንግግር የሚያምኑ። ጥላሁን አበጀ maybe 2000 ሰራዊት አለው ባልሳሳት፣ ግን 2000 ሰራዊት እንዳለው ሰው አይደለም የጻፈው። ሰምታችሁ ከሆነ አይታችሁ አንብባችሁ ቅድም ሲነው ደስ በሚል ሁኔታ ተነቧል። He act like እንደ አንድ ፖለቲካ ሰው እኔ ምን አጥፍቼ እንዲህ እኮ ነው ያደረኩት እንደዚህ ነው ምናምን ብሎ አቅም እኳ እያለ እያለ በንግግር የሚያምኑ። See ፋኖ በፊት እንገላለን ከሚል ወደ ምን አመጣ ነው ዛሬ ከማህበር መሳሪያ ይዞ በንግግር ሀሳቡን ወደሚገልጽ አመጣ ነው። ይሄ ወደ ዲሞክራሲ እንቅስቃሴ ውስጥ ይከተናል። ዲሞክራት የሆኑ መሳሪያ ተሸክመው ከመሳሪያ ይልቅ መግለጫ የሚያወጡ፣ ከመሳሪያ ይልቅ በፌስቡክ ሀሳባቸውን የሚጋጩ፣ የሚሰዳደቡ፣ የሚታገሉ እየፈጠረ ነው። ያ ማለት አንድ ሰው መሳሪያ ተሸክሞ በጫካ ውስጥ የሚቀጣው የሚያዘው በሌለበት በንግግር ነገሮችን ለመፍታት እየተንቀሳቀሰ ከሆነ ዲሞክራቲክ የሆነ ኃይል እየፈጠረ ነው፣ መንግስት እየፈጠረ ነው። It's a process፣ በ process ውስጥ እንሄዳለን። እንዴ ሌባና ሀቀኛውን በምን ወርቅም በእሳት ውስጥ ተፈትኖ ነው ወርቅ የሆነው እና ቂጣውንም አፈሩንም ወርቅ ልንለው ነው። ቢጫ የተቀባ በሙሉ ወርቅ አይደለም። So የአንድነቷ ጨዋታ ምን እንደሆነች ይሄ ቡድን መጨረሻ ይፈጠፈጣል። Because እኛ አሁን እዚህ ውስጥ ይኸውላችሁ ይሄ ቡድን ውስጥ ገብተን ጀዋር እንዲያታርግ ልደቱ እንዲያታርግ ይልቃል ማለት አንችልም። ምንም constituency ያችን አይደሉም። እኛም የነሱ constituency አይደለም። እኛ ማድረግ የምንችለው ምንድን ነው? ልጃችንን ነው የምንይዘው፣ ወይም በእኛ ውስጥ ያሉትን ነው የምንይዘው። በእኛ ውስጥ ማን አለ? ፋኖ አለ። እነሱ ጆሮአቸውን ቆንጥጠን ምን ማድረግ አለብን? ከዚህ አደረጃጀት ጋር ያላቸውን ግንኙነት ከህወሓት ጋር አንዱ ከብልጽግና ጋር አንዱ ከዚህ ጋር ያለውን እየቆረጥን ያንን መንገድ ፋኖችን ከዚህ ከመጣው ነገር እንዲድኑ እና ማዕበል እንዲድኑ እናደርጋለን። ስለዚህ ሁሌም ለምሳሌ እሳት ሲነድ የምታደርገው ምንድን ነው? ቆጣሪ ታጠፋለህ። ቆጣሪ ማለት ምን ማለት head ማለት ነው አይደል? Because እሳት ሲነድ ቆጣሪ ካልጠፋ ኤሌክትሪኩ እሳቱን በፍጥነት ያንቀሳቅስብሃል። Because power ስላለ። ስለዚህ እሳት መጣ ሲባል ሰዎች ሮጠውን ያደርጋሉ፣ ቆጣሪ ያጠፋሉ። Okay፣ ቆጣሪ ማለት የቤቱን መብራት በሙሉ የሚቆጣጠር ነው። So ሁሌም የፖለቲካ ችግር ሲኖርብህ የቆጣሪዎቹን ነው የምታየው። ቆጣሪዎች ማን ነው? እነ ዘመነ አመራሮች ቆጣሪዎች ናቸው። So እነሱን ሄደህ click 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 ታደርጋለህ፣ check ታደርጋለህ። So now check ስናደርግ አገኘ ነው default ያደረገው ማለት ነው። Okay፣ troubleshooting ይባላል አይደል? በኮምፒውተር ቋንቋ troubleshoot ታደርጋለህ። Problem ኡን አውቀናል ማለት ነው። This is how we do the politics, this is how we know their moves፣ እንዴት እንደሚጫወቱ። እነዚህ ደግሞ ኮልኮሌ የ60 ትውልድ ሻንጣ ያዦች የአማራውን የኃይለ ስላሴ ትውልድ ነው። ሁላችንም ይሄ ቆንጆዎቹ already ተወልደዋል። ምንጠብቀው አዲስ ቆንጆ generation የለም። ቆንጆ generation ተፈጥሯል። We are here። አያሸንፉንም፣ አይሸውዱንም፣ አያሸንፉንም። እንደፈለጋቸው መምጣት እየተገለባበጡ መምጣት ይችላሉ። ዘመነን በመቆጣጠር እነዚህን ሰዎች እናደክማለን። ለምሳሌ ይልቃል ለዘመነ ጫና ያደርግበታል። ኧረ አንድነት ስበክ ምናምን ጣጣ የለውም ዝም ብለህ ዝቅ በልና ለጊዜው ጥፍ በል ምናምን ይለዋል። ዘመነን እኛ እንቆነጥጣለን። So ይልቃል ከዚህ መድረክ commitment ማሟላት ሲያቅተው እየቀረ እየቀረ ይመጣል። እየተበተኑ እየተበተኑ ይመጣሉ ማለት ነው። ጉዟችን ወደ 4 ኪሎ ይቀጥላል። Thank you።
Thank you አኪላ። Sorry ይቅርታ ውጭ ስላለው ነው። ዳዊት go ahead። ከዛ በኋላ ዳዊት ካለ ቆይ።
እንደምን አላችሁ የአማራ ልጆች ሁላችሁም?
Tap tap አድርጉት guys፣ 300,000 እናስገባው። Go ahead ዳዊት።
እሺ፣ አንዳንዴ ግራ ይገባኛል። ማለት የአማራው ልሂቅ የት ሂዶ ነው የሚል ጥያቄ ሁሌ አይምሮን ያስጨንቀዋል። በተለይ ደግሞ በዲያስፖራው በጣም ብዙ የአማራ ልጅ በጣም ብዙ የተማረ እንዳለ ነው ማቀው። ግን አንድ አይነት የፖለቲካ ደጋግሞ ደጋግሞ በፖለቲካው መስክ የወደቁ ሰዎች እንደገና recycle እየሆኑ ይመጣሉ። ያ በጣም ያስገርመኛል፣ ያስጨንቀኛል። The same people like አሁን እዚህ ጋር የተደረደሩት በተለይ በአማራው በኩል ከአሁን በፊት ደጋግሞ ደጋግሞ fail ያደረጉ ናቸው። በፖለቲካ ህይወታቸው፣ በራሳቸው ፖለቲካ ህይወት ደጋግሞ ደጋግሞ ደግሞ አማራን በአንድም በሌላም መልኩ የጎዱ ሰዎች ናቸው እንደ ግለሰብ። እነዚህ ሰዎች አሁንም ደግመውም ደጋግመውም አማራን ለመወከል ሲመጡ ሳይ የአማራው ልሂቅ የት ሂዶ ነው የሚል ጥያቄ እንድጠይቅ ያደረገኝ። የት ሂዶ ነው? በሩ ተዘግቶበት ነው? የፖለቲካ መድረኩ አላስገባ ብለው ነው ወይስ እነዚህ የሚዲያ ሰዎች ሁሌም እነዚህን ሰዎች ስለሚያቀርቧቸው ነው? ለምን የሚል ጥያቄ ሁሌ እጠይቃለሁ። አሁን በጣም ብዙ መድረክ አለ የፖለቲካ ግብዓት ለማቅረብ ማለት ነው። የግድ በአሉ mainstream ሚዲያዎች ብቻ መምጣት አይጠበቅበትም። በጣም ብዙ ቤቶች አሉ። በቲክቶክም በፌስቡክም በምንም ሀሳብን መግለጽ ይቻላል። ግን እነዚህ አይነት ደጋግሞ የከሰሩ ፖለቲከኞች መላልሰው ሲመጡ አሁንም አጨብጭቦ የሚቀበላቸው ሰው መኖሩ ደግሞ ይገርመኛል። በፖለቲካ ሁለት ነገር ሁሌ አስባለሁ። የከሰረ ፖለቲከኛና የከሰረ ነጋዴ። አሁን በንግድ ዓለም ሰው ይከስራል አይደል? የሚደግፈው ካለ እንደገና ይነሳል። በፖለቲካው ዓለም ግን አንዴ ከከሰርክ ከሰርክ ነው። እነዚህ እኮ አንዴ ብቻ አይደለም የከሰሩት፣ ደጋግሞ እኮ ነው የከሰሩት። ደጋግሞ በጣም ብዙ ሞክረው ሞክረው የወደቁ የከሰሩ ሰዎች ናቸው። በተለይ ልደቱና ይልቃል ጌትነት ማለት ነው። እነዚህ ሰዎች ግን አሁንም የፖለቲካ፣ እኔ እኮ አንዴ ይልቃል ጌትነት የሚባለው እኔ እኮ በፖለቲካ ጥርሴን የነቀልኩ ነኝ እያለ ሲናገር like በፖለቲካ ጥርስ መንቀል ከሆነ ደጋግመህ በመውደቅ ይሆናል ጥርስህ የተሰበረው እንጂ በእውቀት አይደለም። 20 ዓመት በላይ ፖለቲካ ውስጥ ኑሬያለሁ ይላል። በቃ እኔ እኮ የፖለቲካ በቃ እንትን ነኝ፣ ደጋግሞ በመውደቅ ማለት ነው። ይህ ሰውዬ ይልቃል ጌትነት እንግዲህ ኢንጂነር የሚል ስም ለምን እንደተሰጠው አላውቅም። ያው በ textile engineering እንደተመረቀ ነው የማውቀው። አንድ ዓመት አካባቢ ብቻ ነው ያገለገለ። ከዛ በኋላ ወደ ፖለቲካው ዓለም ነው የገባው ቀጥ ብሎ። እንግዲህ ከ20 ምናምን ዓመት በላይ ፖለቲካው ዓለም ውስጥ ነው የኖረ ይህ ሰውዬ። Even በ profession ኑ እንኳ ሰርቶ አያውቅም። ከአንድ ዓመት የመጀመሪያ ሐዋሳ አካባቢ I think ለአንድ ዓመት ሰርቷል። ከዛ በኋላ ይሄ አንድነት ፓርቲ ውስጥ ገባ። ከአንድነት ፓርቲ ውስጥ ወጣቶችን ምናምን እዛም እዚህም ሰብስቦ ይዞ ወጣ። ሰማያዊ ፓርቲ የሚባል አቋቋመ። የሚገርማችሁ በአብዛኛው ሰማያዊ ፓርቲ የሚባሉት ስብስብ የነበሩት በአብዛኛዎቹ አሁን የአብይ አጨብጫቢ የሆኑ ናቸው። አብዛኛዎቹ ኦሮሞ ጽንፈኛም ሆነው አንዳንዶቹ ስልጣን ይዘው whatever ያሉ ናቸው ማለት ነው። ከሰማያዊ ፓርቲ በሚገርም ሁኔታ የተባረረው በስርቆት ነው። 80,000 ብር አጉድለሃል ተብሎ ነው ተከሶ የተባረረው። 80,000 ብር። አሁን ሰላም ሞላ የምትባል አለች መሰል እዚህ ውስጥ፣ ወይንሸት ሞላ ጋር ሆነ 80,000 ብር አጉድለሃል የፓርቲ ሲጠየቅ የመለሰው አጉድያለሁ አላጎደልኩም አይደለም። 80,000 ብር እኮ ትንሽ ናት። በዚህ መልኩ ነው የመለሰው። 80,000 ብር እኮ ትንሽ ናት፣ ምን ታካብዳላችሁ አይነት ነገር ነው። የማነስ የመተለቅ ጉዳይ አይደለም፣ እምነት የመክዳት ጉዳይ ነው። ታምነህ እምነትህን አልጠበክም ነው። ከዛ የሺዋስ፣ ኢንጂነር የሺዋስ የሚባል ይሄ professional ነው፣ electrical engineer ነው። I think በጣም ጥሩ ፖለቲካ እንትን ነው። ግን መጨረሻ ላይ ኢዜማ በሚባል ውስጥ ገብቶ ተው በቃ። አየህ፣ አንዳንዴ ምንድን ነው የገባህ ሰው ስትሆን ሞክረህ ነገሮች ያልሳካ ሲሆን ትተዋለህ። አሁን የሺዋስ ሞከረው፣ ተሳሳተ። Okay፣ ኢዜማ ውስጥ ገብቶ ብርሃኑ ነጋን ተሸክሞ ለማምጣት ሞከረ፣ እንደተሳሳተ አወቀ። ከዛ ተወው በቃ ይህ ፖለቲካ ለእኔ አይሆነኝም ማለት ነው ብሎ እንደዛ አንድ ነገር ነው፣ ጥሩ ነገር ነው። ትሞክራለህ፣ ሳይሆን ሲቀር ትተወዋለህ። ይህ ሰውዬ ግን ወይ ስራ አይሰራ ወይ ኑሮ አይኖር፣ እንደምንም ብሎ አሜሪካ መጣ። አሜሪካ ከመጣ በኋላ የአፋጎ ከፍተኛ አማካሪ ሆኖ እስከ መደባደብ ደረጃ የደረሰ ነው። በዛም ይወጣል፣ በዚህም ይወጣል። የሚረባ ፖለቲካ እኮ ተናግሮ አያውቅም። በእውነት የሚረባ ለአማራው የሚጠቅም። ያ ብቻ አይደለም። አንድ ወቅት የሰማያዊ ፓርቲ አባል በነበረበት ጊዜ አማራ ነህ አይደለህም የሚል ጥያቄ I think ተጠይቆ ነበር። በማን የሚባል በፋና ሬዲዮ ስለ አማራነት I think አማራነቱን ወይ ክዷል ወይም ስለ አማራነቱ መናገር ያልፈለገ ሰው ነው። ዛሬ የአማራ ብሔርተኛ high አማካሪ ነኝ ብሎ የሚመጣ ማለት ነው። ስለ ልደቱ፣ ልደቱ ያው እንደምታውቁት ነው። ልደቱ አፍቃሪ የህወሓት፣ አፍቅሮተ ህወሓት ካላቸው ጥቂት ሰዎች፣ እስከ ሞት ድረስ ለህወሓት ታማኝ ከሚባሉ ጥቂት ሰዎች ውስጥ የሚመደብ ነው። በጣም ህወሓትን ያፈቅራል። የህወሓት ትግል impress ያደርገዋል። I think ቢያፈቅራቸው አይጠበቅ አይፈረድበትም። ምክንያቱም እነሱ ናቸው በሀብት ማማ ላይ እንዲወጣ ያደረጉት። ያ ብቻ አይደለም። እንደው እንደሰማችሁት የራስ መጠበቂያ ሽጉጥ እንኳን ሰጠውት ነበር ከደህንነት መስሪያ ቤት። Imagine ለተቃዋሚ ፓርቲ መሪ። I think mutual benefit ነበር። እሱም ጠቅሟቸዋል፣ እነሱም ጠቅመውታል። ልደቱ ፖለቲካ አያውቅም ብሎ ማለት ትንሽ ያስቸግራል። እንደ ይልቃል ጌትነት አይደለም። ፖለቲካ ያውቃል፣ ግን የውስጡ የህወሓት ፍቅር በውስጡ ስላለ okay በተቻለ መጠን ነገሮችን ሁሉ ወደዛ ለማስጠጋት ነው የሚሄደው። አማራነት አለው፣ ግን አማራን በጣም ነው የሚጠላው። አማራነትን ደፍሮ አማራ ነኝ ብሎ ማለትም አይፈልግም። ለምን እንደሆነ ግን I think ብዙ መጠናት ያለበት ነገር ይመስለኛል። Ethiopianist ነኝ ብሎ ያስባል ወይስ አያስብም? እሱን አላውቅም። ብቻ anyway እነዚህ ሰዎች በምንም መስፈርት የአማራ ፖለቲካ አባወራ ሆነው ፊት ለፊት ሊሰለፉ የማይገባቸው ሰዎች ናቸው። በተለይ ደግሞ በአማራው ትግል ውስጥ፣ okay፣ በአማራው ትግል ውስጥ ፊት ለፊት አባወራ ሆነው ከኦሮሞዎች አቻዎቻቸው ጋር ቆመው አማራን ወክለው ሊቀርቡ የማይገባቸው ሰዎች ናቸው። ይህ ልደቱ ይህ ብቻ እኮ አይደለም፣ አሁን ብቻ አይደለም። ከአሁን በፊትም ያደረገውን ሰምታችኋል። በህወሓት ወረራ ወቅት ከህወሓቶች ጋር ተሰብስቦ ወልቃይት ለእነሱ ይሰጣቸው፣ ኮሪደር ይሰጣቸው በሱዳን በኩል ብሎ ከፍተኛ ስራ ሲሰራ የነበረ ሰው ነው ይህ ሰው። ሰው እንደተባለው እንግዲህ ቅድም አኪላ እንዳልከው እሳቱን ለኩሰነዋል። እሳቱ ያሞቃቸዋል አይደለም። እናንተ የለኮሳችሁት የፖለቲካ እሳት ጥሩ አድርጎ ያቃጥላል። I think እነዚህን ሰዎች ሙሉ በሙሉ ከፖለቲካው ዓለም አቃጥሎ አመድ ሆነው እንዲወጡ ማድረግ ይኖርብናል። I think አንድ አማራ ብቻ ሳይሆን ሁሉም የአማራ ልጆች እነዚህን ሰዎች ከፖለቲካው ዓለም ጭራሽ በቃ እንዲወጡ እንዲርቁ መሰራት ያለበት ይመስለኛል። አሁን የእነዚህ ስብስቦች፣ አሁን እዚህ የተሰበሰቡ ሰዎች ስብስቦች ምንድን ነው ዓላማቸው የሚል ነገር መጠየቅ የግድ ይላል። በየቀኑ መቼም አማራ የሆነ ሰው በየቀኑ ከፍተኛ መስዋዕትነት እየተከፈለ ነው። ፋኖዎቻችን ከፍተኛ መስዋዕትነት በየቀኑ እየከፈሉ ነው አይደል? አማራ የሆነ ለአማራ ትግል የሚገደው ቢኖር ሊያደርግ የሚችለው እነሱን እንደተናገሩት ፋኖችም እኮ ተናግረዋል። እኛ በ remote control አንፈልግም ብለዋል። በዛም በዚህም በቀኝም በግራም ያሉት በ remote control አንፈልግም፣ ተውን፣ ከረዳችሁን በዲፕሎማሲ እርዱን፣ ከረዳችሁን በተለያየ መልኩ እርዱን ነው የእነሱ ጥያቄ። እንደምታውቁት የህወሓት ወረራ ጊዜ ህወሓቶች በውጭ ያሉት ከፍተኛ የሆነ የዲፕሎማሲ ስራ ሰርተዋል። ከፍተኛ የሆነ። ወደ አማራ ስትመጣ ግን ምንም የዲፕሎማሲ ስራ የለም። እኛ ራሳችን እናገራለን፣ እኛ ራሳችን እናዳምጣለን። በቃ በውጩ ሚዲያ እኮ የትም ቦታ ላይ የለም። የመጀመሪያ አካባቢ ነበር፣ ከዛ በኋላ የለም። በውጩ ሚዲያ በውጩ ማህበረሰብ ለማሳወቅ የዲፕሎማሲ ስራ፣ የትግሉን ለዓለም የማሳወቅ ስራ ላይ መስራት ሲገባ እየተሰበሰበ ምን እንደሚፈልጉ ምን እንደሚያደርጉ ያው በግልጽ እንደምታውቀው ስልጣን ነው። Okay፣ እንደ ህልም የሆነችባቸው አልያዝ ያለቻቸውን ስልጣን በዚህም በዛም ለማግኘት ነው የሚሞክሩት። ፋኖዎች በግልጽ ተናግረዋል። Okay፣ መሪም እኛ ጋር አለ፣ አዋቂም እኛ ጋር አለ፣ ፖለቲከኛም እኛ ጋር አለ። አግዙን በሌላ መልኩ እንጂ ፋኖን ትግል ተሸክመ እንትን ብለህ ፋኖ እስከ አዲስ አበባ ይመጣል ወይም ይሄ አብይን ይጥላል። ከዛ በኋላ እኛ በቻርተር አውሮፕላን የሽግግር መንግስት፣ ስለ ሽግግር መንግስት እኮ ያወራሉ ጎበዝ። የሽግግር መንግስት መስርተን whatever እንመጣ። እንዲህ አይነት ቀልድ የለም። Okay፣ እንዲህ አይነት ቀልድ የሚቀበል ፋኖ የለም። ቁልጭ ግልጽ አድርገው አስቀምጠውታል። Okay፣ አፋጎ ሊቀበልህ ይችላል፣ because ከአፋጎ ጋር በቀጥታ ስለምትሰሩ ማለት ነው። ከዛ ውጭ ግን ሌላው የሚቀበል እንዳልሆነ በግልጽ ይታወቃል ማለት ነው። ያም ሆነ ይህ ግን በዲያስፖራው ዓለም okay ይህን የማደንዘዣ ነገራቸውን፣ ምክንያቱም ሙሉ በሙሉ የአማራው ትግል focus ኡ focal point ኡ እዛ ነው አይደል? አገር ቤት ውስጥ እዛ እንዳያደርግ በተለያየ መልኩ እነዚህ የሚበርዙትን ሰዎች ከፖለቲካው ትግል በተቻለ መጠን ለማራቅ ስራ መስራት ይኖርብናል። ይሄ ደግሞ የአንድ አማራ ብቻ አይደለም። ሁሉም ቅድም እንደተባለው ነው። ሁሉም የአማራ ልጅ ይገደኛል የሚል፣ okay፣ የአማራ ትግል ይገደኛል የሚል በሙሉ ሊሰራበት የሚገባው ስራ ነው። At least በሌላው ነገር እንኳ ባንስማማ እርስ በርሳችን በተለያየ መልኩ እንትን ብንል በእነዚህ ሰዎች ላይ ግን መስማማት እንችላለን። Okay፣ እነዚህን ሰዎች ደጋግሞ ደጋግሞ fail ያደረጉ፣ በራሳቸውም political ህይወት አማራውን ደጋግሞ የካዱ ሰዎችን ከፖለቲካው መስክ ለማስወጣት በሚደረግ ትግል ግን I think በጋራ መስራት የሚቻል ይመስለኛል። So እዛ ጋር መስራት አለብን ብዬ አስባለሁ። በጣም የሚያስገርመው ነገር አንዳንዴ የአማራውን ችግር define አድርገው የመጡ አይመስለኝም። Okay? አማራው የሚለው የህልውና ችግር አለብኝ። የህልውና ችግሬ ደግሞ ቅድም እንደተባለው በ50 ዓመት ጀምሮ ነው ማለት ነው። ከ50 ዓመት ጀምሮ ላለፉት 50 ዓመታት አማራ ጠል የሆነ discourse ተፈጥሮብኛል። አማራ ጠል የሆነ ፖለቲካ፣ አማራ ጠል የሆነ አስተሳሰብ ተፈጥሮብኛል። ይህንን አስተሳሰቡንም አመለካከቱንም whatever ፖለቲካውንም ፕሮፓጋንዳውንም አጽድቼ አማራ በከፍታ ላይ እንደቀደመ ጊዜው በከፍታ ላይ የሚበርበትን ስርዓት ዘረጋለው ነው። ይሄ ነው የአማራ ጥያቄ። አሁን እነዚህ ሰዎች ግን ጓደኝነት ወይም የትግል አጋርነት እየፈጠሩ ያሉት አማራውን በአጠቃላይ ማለት ነው፣ በግራም በለው በቀኝ፣ በሰሜንም በለው በምዕራብ whatever፣ በህወሓትም በለው በኦሮሞማ በዋነኝነት ማለት ነው፣ የኦሮሙማ አመለካከትም የህወሓትም አመለካከት ተሸካሚዎች በዋነኝነት የአማራው የህልውና ትግል አደጋዎች ናቸው። እንግዲህ የምናወራው ስለ ህልውና ትግል ከሆነ የህልውና ትግል ምንጭ እነዚህ ሰዎች ናቸው። የህልውና አደጋችን ምንጮች እነዚህ ናቸው፣ ቁልፍ ምንጮች። የህልውና አደጋ ቁልፍ ምንጮች ጋር አብረህ የምትሰራበት ምንም ምክንያት የለም። ምንም። እዚህ ጋር መደምደም መቻል አለበት አማራ። ጀዋርም በለው ህዝቅኤልም በለው፣ አሁን ስለነ ጀዋርና ስነ ህዝቅኤል ወይም ሌሎች የኦሮሙማነት ተሸካሚዎች ሰነድ እንዘርዝር ብንል በጣም ብዙ ነገር እንዘረዝራለን ጥፋታቸው ግን ሁሉም አማራ የሚያውቀው ስለሆነ ጊዜ መግደል አያስፈልግም። በአጠቃላይ በዚህ አንጻር አንድ አይነት አመለካከት አማራው ሊኖረው ይገባል። ሁሉም ልክ አሁን አንድ አማራ እንዳስቀመጠው መደምደሚያና የትግል አቅጣጫ ሁሉም አማራ በተመሳሳይ አቅጣጫ ይዞ ሊመጣ ይገባል። ሁሉም አማራ ሲባል በሁሉም በዚህ በውጭ ሀገር ባለው በዲያስፖራ፣ ምክንያቱም እነዚህ ሰዎች ዲያስፖራ ላይ ስለሆኑ ዲያስፖራ ላይ ነው መመታት ያለባቸው። ሚዲያ ላይ የተንጠለጠሉ ስለሆኑ ሚዲያ ላይ ነው መመታት ያለባቸው። ዛሬ ሚዲያው ክፍት ነው፣ በጽሁፍም በምንም በምንም እያል እነዚህን ሰዎች ከአማራው ትግል ለአንዴና ለመጨረሻ እንዲወጡ መስራት መቻል አለብን። Okay፣ በደንብ መስራት መቻል አለብን። መውጣት አለባቸው ከአማራው ትግል ብዬ አስባለሁ። ምክንያቱም የህልውና አደጋ ምንጮች ጋር ነው ለመስራት የመጡት። ምክንያቱም የህልውና አደጋውን ክደውታል። ምክንያቱም አንተ ከህልውና አደጋ ምንጭ ጋር አብረህ እሰራለሁ ብለህ የምትል ከሆነ የህልውና አደጋውን ክደውታል ማለት ነው። የህልውና አደጋው ለነሱ የስልጣን ጥያቄ ነው። የነሱ ጥያቄ አብይን ማውረድ ወይም አለማውረድ ነው። አሁን የአብይ ማውረድ ወይም አለማውረድ አይደለም እኮ የአማራ ችግር። የአማራ ችግር አብይ መጣ፣ ሽመልስ አብዲሳ ቢተካ፣ whatever ቢተካ አይደለም ችግራችን። የአማራው ችግር መለስ ስለሄደ ከመለስ በኋላ እንደዛ አይደለም ችግሩ። የአማራው የህልውና ችግር አመለካከት አለ። በቃ ስር የሰደደ አማራ ጠል የሆነ አመለካከት አለ። ስር የሰደደ አማራ ጠል የሆነ ስርዓት አለ። ስር የሰደደ አማራ ጠል የሆነ እንትን political አለ፣ ፕሮግራም አለ፣ በአንድም በሌላ መልኩ ይህን ለአንዴና ለመጨረሻ አጥፍቶ አማራ ቀጥ ብሎ የሚሄድበትን ስራ ለመስራት ከሆነ፣ እንደዚህ የሚያምኑ ከሆነ፣ ስለማያምኑ ነው እንግዲህ እነዚህ ሰዎች ደጋግመው ከጸረ አማራ ኃይሎች ጋር የሚሰለፉት። ያ ማለት ግን ጸረ አማራ ኃይሎች ስንል የኦሮሞ ህዝብ ጋር፣ የትግራይ ህዝብ ጋር አይደለም። አማራ ከማንም የኢትዮጵያዊ ህዝብ ጋር ጠላት አይደለም። አማራ፣ ማንኛውም የአማራ ፖለቲከኛ ህዝብን በህዝብ ደረጃ ፈርጆ እከሌ የሚባል ብሔር ጠላት ነው ብሎ አያውቅም፣ አይልምም። ፖለቲከኞችና አስተሳሰባቸው ግን አለ። የነ ጀዋር የነ ህዝቅኤል አስተሳሰብ ግን አለ። Okay፣ ጀዋር እና ህዝቅኤል ከአብይና ከጃልማሮ የሚለዩበት እኮ አንዱ በጫካ፣ አንዱ በዲያስፖራ፣ አንዱ በቤተ መንግስት ስለሆኑ ብቻ ነው። በእነሱ መካከል ምንም ልዩነት የለም። ይህ ተኮትኩተው ያደጉበት አማራ ጠል አመለካከት በተለያየ መልኩ reflect ሲደረግ የነበር፣ ጀዋር አዲስ አበባ በነበረበት ጊዜ ያደረገውን ጥፋት ሁሉ የዛ reflection ነው። Okay፣ በጣም ብዙ ሰዎች እኮ በጀዋር ምክንያት ሞተዋል። ጀዋር ተከበብኩ ባለበት ጊዜ ያለቀ የአማራ ህዝብ እኮ ብዙ ነው። Okay፣ ጀዋር በሃጫሉ ግድያ ማግስት ወይም ዕለት በዛው ዕለት ሳያጣራ መጨረሻ ላይ ሲጣራ ጥፋተኞቹ ነው የሃጫሉ ግድያ ላይ ሌሎች ናቸው። እሱ የጻፈው comment ግን ልክ አማራ እንዳደረገው አድርጎ ነው ያስቀመጠው። በዛ ምክንያት ስንት ሰው እንደተጨፈጨፈ፣ ስንት ሰው እንዳለቀ ሁላችሁ የምታውቁት ታሪክ ነው። እንደዚህ አይነት ሰዎች፣ እንደዚህ አይነት ጠላት፣ አማራ ጥላቻ ያለባቸው ሰዎች፣ በሜንጫ እንቆርጣለን የሚሉ ሰዎች ጋር አብረህ ፖለቲካ ልትሰራ አትችልም። በጣም ንጹህ የሆኑ የኦሮሞ ልጆች ወደፊት ሊመጡ ይችላሉ፣ ይኖራሉ። አሁንም ከነሱ ጋር አማራ ይሰራል ፖለቲካ። የኦሮሙማ አይነት ይህ የሰልቃጭነት የአጥፊነት አማራ በማንኛውም ቦታ ላይ በወለጋም በለው በጅማም በለው በየትም ቦታ ላይ እንደ ህዝብ መኖር ሲገባው ሰፋሪ ነው የሚል አስተሳሰብ ያላቸውም የኦሮሙማ ኃይሎችን ይዘህ በምንም መልኩ አማራ ልታድነው አትችልም። ምክንያቱም የበሽታው ምንጭ እነሱ ስለሆኑ፣ የበሽታው ምንጮቹ እነሱ ስለሆኑ ማለት ነው። እነዚህ አይነት አመለካከትን ከሚሸከሙ ሰዎች ጋር ከሚሰራ ማናቸውም ግለሰብም ሆነ የፖለቲካ ድርጅት ጋር የሚሰሩ እነዚህ ሰዎች ማለት ነው፣ እነ ልደቱ እነ whatever እዛ ላይ አሁን አንደኛው ደግሞ ተሰልፎ የነበረው ማነው? ማነው? ናምን ዘለቀ ነው አይደል? ናምን ዘለቀ ማንን ወክሎ እንደመጣ አላውቅም። Anyway እሱ አማራ አይደለም ሲጀምር፣ የግንቦት ሰባት ሰው የነበረ፣ ከፍተኛ አመራር የነበረ ነው። በዚህ እነ ዘመነም እነ ብርሃኑ ነጋ የሚያስተላልፏት የነበረችው አመለካከት አለች፣ ሁለት ቋንቋ የሚል። ይሄ አሁን Ethiopianist የሚባል ኃይል አለ። አማራ ወደ ፖለቲካ መድረክ መምጣት የለበትም ብለው የሚያስቡ ማለት ነው። አሁን የአማራው ትግል እጅግ በጣም አስጨንቋቸዋል። Okay፣ ከላይ እስከታች አስጨንቋታል። ምክንያቱም በየጊዜው እያያችሁት ነው። ብዙ ተግዳሮት ቢኖርም ድል አለ። ብዙ ተግዳሮት ቢኖርም አጥን እንትኑን ጡንቻውን እያዳበረ ነው የአማራ ትግል። ሁላችንም በዚህ ትናንትና I think አኪላ በደንብ ዘርዝረዋል። የአማራ ትግል ብዙ ተግዳሮት ቢኖረውም በጣም እየጎመራ ነው። ተግዳሮቶች እንዳሉ፣ ምክንያቱም ትግል ነው የተያዘ። ትግል አልጋ ባልጋ አይደለም። Okay፣ ትግል እንቅፋት አለው፣ እሾህ አለው፣ አሜከላ አለው፣ ብዙ ነገር አለው። ይህን ሁሉ እያለፈ በየቀኑ ግን የምንሰማው ዜና፣ የምንሰማው የድል ዜና በጣም አመርቂ ነው። በጣም ደስ ይላል። በዛም አንጻር ደግሞ በጣም ብዙ ወገኖቻችን ወጣቶች መስዋዕት የሆኑ ነው ለአማራነት ማለት ነው። ለአማራነት ክብር፣ ለአማራነት ክብር ዋጋ እየተከፈለልን ነው ወገን። ያንዳንዳችን የአማራ ልጆች በብዙ ጀግና ወንድሞቻችን ዋጋ ከፍ ብለን እየሄድን ነው ያለ ነው። ተፈላጊ ሆነናል። To the minimum እንደው ዝም ብለህ እንደው በ positive ብታየው at least የአማራው ትግል በጣም አስፈሪ መሆን ብቻ አይደለም፣ ተፈላጊም ሆኗል። Okay, so በዚህ አንጻር ይህ ሁሉ ከፍ ብለን እንድንሄድ imagine ፋኖ ባይኖር ብለህ በል እስኪ፣ ልዩ ኃይል እንደፈረሰ ቢቀር አማራ እኮ በቃ ተንበርካኪ ነበር። በብአዴን ስር ሆኖ አማራ ተንበርካኪ አልቃሻ ነበር። ዛሬ እኮ አያለቅስም አማራ። ዛሬ እኮ በዚህ ቦታ ላይ ተገደለልኝ ብሎ አያለቅስም። ከ2 ዓመት ከ3 ዓመት ፋኖ ከመምጣቱ በፊት እኮ እናለቅስ ነበር ሁላችንም። መሪ ያለህ እንል ነበር። አሁን መሪ ያለህ አንልም። Okay፣ አጣዬ እንኳ ከአስራ ምናምን በላይ የተቃጠለችው አጣዬ አሁን በዚህ 2-3 ዓመት ውስጥ የለም ቃጠሎ። በጣም ብዙ ብዙ ነገር መጥቀስ ትችላለህ። ይህ ግን የሆነው ወንድሞቻችን በሚከፍሉት መስዋዕትነት ዋጋ እየከፈሉልን ነው። ይህን ዋጋቸውን የሚያረክስ ማንኛውም ግለሰብ ሆነ ፖለቲካ ድርጅት ወይም ስብስብ የመታገል ደግሞ በዲያስፖራ የምንገኝ የአማራ ልጆች የወንድሞቻችን ትግል ከፍ እንዲል በማንም ጭንጋፍ እንዳይጨናገፍ የማድረግ ስራ ደግሞ እያንዳንዳችን የአማራ ልጆች አስተዋጽኦ ሊኖረን ይገባል እላለሁ። ዋና አማራ እንደ as usual የምታደርጉት ነገር የሚበረታታ ነው። ሌሎቹም ከእናንተ ተምረው ይህ እርስ በርሱ የሚሻኮቱትን ምናምኑ ምናምኑን ትተው ወደ real ፖለቲካ መጥተው real ፖለቲካ እንዲሰሩ ጠይቃለሁ። አመሰግናለሁ።
Thank you ዳዊት። I think ዘርዓ ያዕቆብ next እኔን assign አድርጎ ነው ሄደው። ከኔ ቀጥሎ ያለ ሰው ካለ መቀጠል ይችላል።
2 ደቂቃ መናገር
ጨርስና ትሄዳለህ ዴቭ። ቀድሜ ነበር የመጣሁት፣ ቆይቻለሁ።
ቆይ፣ ንጉስ ነው የሚያወራው። ንጉስ ያወራና ዴቭ ታወራለህ። ከዛ በኋላ ችግር የለም። ከዛ በኋላ ዝም ነው የምልህ፣ በደምብ ታወራለህ።
Okay እሺ፣ ብዙ አላረዝምም። አብዛኛውን ነገር ተሄዶበታል። ስለዚህ አልደጋግምም ነገር። የዚህ እንግዲህ የአዲስ የሽግግር መንግስት የሚመስል አይነት ስብስብ ለኢትዮጵያኖች አዲስ አይመስለኝም። እንግዲህ ከዚህ በፊት እድሜ ልካችን ስናይ የኖርነው ነገር ነው። በኢህአዴግም ጊዜ ምናልባት እዚህ ውስጥ ያሉት ተሳታፊዎች አሁን ለምሳሌ ወያኔ መረጠረ ጊዜ ምናልባት እዛ የሚፈጠረው ተቃዋሚ ቡድን ውስጥ የወያኔ ተወካዮች ነው ሳይኖሩ የሚቀሩት። አሁንም ደግሞ ያለው አደረጃጀት ውስጥ ወያኔን ማን ነው ብልጽግናን የሚቃወሙ የሚመስሉ በሙላ የብልጽግናን ተቃዋሚ ሊባሉ የሚችሉ ኦነግ አለ፣ የተገፋው የአማራ ብልጽግና አለ፣ ወያኔ አለ። የዚህ የተለያዩ በኢሳት ውስጥም የነበሩ ጋዜጠኞች የወያኔ ፖለቲካ የሚያራምደው ቴድሮስ አለ። So የሚጫወቱት role እነዚህ በየጊዜው በየዘመናቱ ላይ ኢትዮጵያ ውስጥ ያለውን መንግስት የሚቃወም ኃይል ተፈጥሯል የሚል ስጋት ሲነሳ ያ የሚፈጠረው ተቃዋሚ ቡድን የስልጣን ላይ ያለውን መንግስት ማን መጣል እንዳለበት፣ ስልጣን ላይ ያለው መንግስት መቀጠል ካለበት ይሄ ስምምነት ፈጥሮ ማለት ነው craft የሚያደርግ ነው፣ shape ያደርጋል ቡድኑ የ Ethiopianist የሚመስል ኢትዮጵያኖችን በሙላ የወከለ ግን ደግሞ ገለጥ ገለጥ ስታደርጉት ደግሞ አብዛኛው ከጀርባ history ው ላይ የ political history ያቸው ላይ የሆነ ብሔርን ይዘው የሆነ ብሔርን ሲያጠቁ የነበሩ፣ የሆነ ሰዓት ላይ ህዝብን እናድናለን ብለው የተቃዋሚ ድርጅት ውስጥ ገብተው ህዝብን ቁማር ያስበሉ እንደነ ልደቱ ያሉ፣ basically ጀዋርም the same thing ነው። ያው ያስበላው ኃይል አለ። በኦሮሞ ውስጥም ቢሆን የኢህአዴጉን ኦህዴድ ስልጣን ላይ አስቀጥሎ ከጨዋታ ያወጣው የኦነግ ኃይል አለ። እዛ ውስጥ role ተጫውቷል ብዬ አምናለሁ። ፈልጎም ሆነ ተሸውዶ አስበልተዋል። አስበዪዎች ናቸው ማለት ነው። እነዚህ ህዝብን ነው የሚያስበሉት። ግን ህዝብ ሲባል እኛ majority እነሱ የሚፈሩት አማራው የሌለበት ለውጥ፣ አማራው የሌለበት ስምምነት፣ ያለው ስልጣን ላይ ቢቀጥልም ስምምነት ነው አይደል? ያለው ስልጣን ላይ ያለው አካል ይቀጥል ከሆነ ውሳኔያቸው ተቃዋሚዎች ተሰበሰብን፣ ካለው መንግስት ጋር ስምምነት ፈጠርን፣ የህዝብ ጥያቄ ተመለሰ የሚል ፖለቲካ ለማምጣት። ለውጥ ከተፈለገ ደግሞ የሚመጣው ለውጥ አካል they make sure ሁሉም ስልጣን ላይ ያሉትም ተቃዋሚዎቹም በኢትዮጵያ ፖለቲካ ውስጥ ዝር እንዳይል የሚፈልጉት የአማራ አስተሳሰብና የአማራ ተወካይ እንዳይኖር ማድረግ ነው። ለውጥ ከመጣም የሚመጣው ለውጥ ሌላኛው የአማራ ጠላት ይነግሳል የሚል ፖለቲካ ነው የሚሰራው ኢትዮጵያ ውስጥ በሙላ። ተቃዋሚዎቹም ሁሌ ነው የምናገረው፣ እኔ እንደውም በጣም እየደጋግመዋለሁ በራሴ፣ በኢትዮጵያ political history ውስጥ the last 50 years አማራን የሚወክል ግለሰብም ድርጅትም political ተቃዋሚ ፓርቲዎቹም ስልጣን ላይ ያሉትም በስምምነት የሚሰሩበት ነገር ነው። አማራን የሚመስል ኃይል መሀላቸው አይገባም፣ ስብሰባ ላይ አይገኝም። አንድነት ላይ ሽግግር የ national dialogue ም ታሰበ ያንን የሚመስል ያው የማስመሰል ነው አብዛኛው፣ real አይደለም። Real የተወከሉ ወይ ህዝብ የወከላቸው አካላቶች አይደሉም እዚህ ውስጥ የሚቀመጡት። የሆነ ሰዓት ላይ የሆነ እውቅና ይዘው የተቀመጡ ናቸው። Basically ልደቱ ማንን ነው political ወይ social እንትኑ base ኡ ወይ social constituency ው የቱ ነው ብላችሁ ስታዩ የትም ነው። ልደቱ ከየትኛውን ማህበረሰብ እንደ ኢትዮጵያ እንደ ሀገር ነው የሚወክለን? የሆነ አካባቢን ብሔር ወክሎ ነው? ምንድን ነው የሚወክለው ስትሉ ምንም ምንም አይወክልም። የፖለቲካ joker ነው፣ ተጫዋች ነው፣ ይጫወታል። ተቃዋሚ መስሎ ይመጣል። ስልጣን ላይ ያለው አካል የበለጠ ከከፈለው ያ ተቃዋሚውን ፓርቲ በትኖ ያለውን ስልጣን ያስቀጥላል። ቅንጅት ውስጥ የሰራው ያንን ነው። ሌሎቹም የሚሰሩት ይህንን ነው። ሌሎቹ የየራሳቸው አጀንዳ አላቸው። እንዳልኩት ሁሉም ጭምብሉ ሲወልቅ ከጀርባ ብሔርተኝነት አለው፣ ድብቅ ብሔርተኝነት ማለት ነው። የሆነ ብሔርተኝነትን ይዞ የዛ ብሔር interest ባለው ስልጣን ላይ ባለው አካል ይፈጸማል ወይ ይቀጥላል፣ ወይ ደግሞ ያንን ብሔር ጥያቄ የሚመልስ ሌላ አዲስ ኃይል ይመጣል የሚለውን shape የማድረግ ስራ ነው። በዚህ ውስጥ ልብ በሉ፣ አማራውን መጠቀም ካለባቸው እንደ ህዝብ mobilize አድርገው አነሳስተው ይጠቀማሉ። ብአዴን ያደረገው በኦሮማራ ውስጥ ይሄ ነው። ኦሮማራ እኮ የሚመስል ነው፣ same thing ነው። ኦሮማራ ምን አደረገ? ለውጥ መምጣት አለበት ብሎ አሰበ። መጠቀም ያለበትን ህዝብ ቁጥር ድምፅ ተጠቀመ፣ አነሳሳ፣ ለውጥ አለ። መጨረሻ ላይ አስበልቶ ወጣ። በቃ ወይ ግማሹ ተከታይ ሆነ፣ ግማሹ ደግሞ ተገፋው ብሎ ወጣ ወደ ውጭ አይደል? የተገፋው የሚለውስ አካል እውነት ተገፍቷል ወይ ነው የኔ ጥያቄ። አንደኛ ተገፋን የሚሉት ከኦሮሞ ፖለቲካ ከኦህዴድ ተገፋው የሚለው ጀዋር፣ ከአማራ ፖለቲካ ተገፋው የሚለው ገዱ፣ because የገዱ ተወካይ እዚህ ጋር ይልቃል ስላለ ማለት ነው። አሉ ሁሉም ተገፋን የሚሉት፣ ብልጽግና የገፋን የሚሉት በኤርፖርት ሳያስራቸው ምን ሳይላቸው ውጡና ተቃዋሚ ምሰሉ ብሎ የላካቸው ሰዎች the same አይነት ብልጽግናን የሚያድን ፖለቲካ ነው እየሰሩ ያሉት። Even የኦሮማራው አይነት ለውጥ እንኳን እንዲመጣ እየተፈለገ አይመስልም አሁን ያለው collection ማለት ነው። Even አሁን ብልጽግናን ለመጣል ቢፈልጉ በአብዛኛው የዚህ የኢህአዲግ ፖለቲካ ነበር የሚሆነው። እዚህ ጋር የምታዩት ይኸውላችሁ ኢህአዲግ አይደለም እዚህ ጋር ያለው። ጀዋር is not ኢህአዲግ፣ ማወቅ አለባችሁ። ጀዋር is ኦሮሞ ብሔርተኛ። ኢህአዲግ ማለት የትግሬ የበላይነትን የሚቀበል፣ በብሔር ፖለቲካ የሚያምን የትግሬ ተወካዮች ናቸው። በአማራ ውስጥ ያስቀመጣቸው የአገው ብሔርተኞች፣ በደቡብ ውስጥ ያስቀመጣቸው በስልጤም በጉራጌም ስም በምንም በሶማሌ ውስጥም በናብዲሌ ምናምን ያስቀመጣቸው ፖለቲካ ቡድኖች እዚህ ጋር ተሰብስበው ቢሆን even የኢህአዲጉ ቡድን ብልጽግናውን ሊጥል ነው የመጣው ብለን እንኳን at least እኛ አማራዎች ባንወከልበት እንኳን ወያኔ ሊያነግሱ ነው ብለን እናስባለን። ይሄ ኢህአዲግን መልሶ ለማምጣት አይደለም፣ አማራውንም አስወክሎ የአማራውን ጥያቄ ለማስመለስ አይደለም። ብልጽግናን ባለበት ለማስቀጠል የተሰበሰበ ቡድን ነው። የሚሰራው ስራ ምንድን ነው? ተቃውሞ ተደረገ፣ ተቃዋሚዎች ተሰበሰቡ፣ መንግስት ጠራቸው፣ ውይይት ተደረገ፣ national dialogue ተደረገ፣ መንግስት ጥያቄዎቹን መለሰ። የኢትዮጵያ ሕዝብ ጥያቄ በብልጽግና ተመለሰ። ስለዚህ ብልጽግና ይቀጥል። እነዚህ እዚህ ጋር የቀረቡት ምናልባት መልሰው እንደተጋበዙና ታግለው እንደገቡ ተደርጎ ምንም ሳይታገሉ መንግስትን ለእነዚህ ሰዎች እውነተኛ ተቃዋሚ ቢሆኑ የሚሰጋበት ምክንያት የለውም። ይልቃልን ለምን ይፈራዋል መንግስት? ይልቃል የሚያንቀሳቅሰው ፋኖ የለው።
አዎ፣ ከወያኔ ጋር የተነካኩት እነ ዘመነ ከይልቃል ጋር እንደሚገናኙ እናውቃለን። ግን እነ ዘመነ የአማራን ትግል በስራቸው ማስገባት ስላልቻሉ የአማራን እንደ ህዝብ የሚወክል የብአዴንም አካል የለም፣ የነ ጀዋርም the same thing ነው። አብዛኛው ግማሹ ብልጽግና ነው። የኦነጉ ደግሞ ቡድን ምንም ምንም የማይራመድበት ቦታ ላይ ነው ያለው። የአማራን መደገፍ ውስጥ ገብቷል አይደል? አብይ አማራን ሲሰድብ ነው የኖረው፣ አማራ ይጥፋ ሲል ነበር ምናምን እያሉ ፖለቲካ መስራት ጀምሯል። Because የኦነጉ ራሱ አማራን ተጠቅሜ ነው ለውጥ የማመጣው የሚለው ፖለቲካ ውስጥ ስለገባ ማለት ነው። መጨረሻ ላይ አማራውን ካልያዝን፣ አማራውን ሸውደን በእኛ እኛን የኢህአዲጉን ማለት ወያኔ ማለት ነው። ያው እነ ጃልማሮ የኦነጉ ፖለቲካ፣ የነ ሕዝቅኤል ማለት የወያኔ ፖለቲካ ነው። ሁላችሁም ታውቃላችሁ። ወያኔ መልሳ ትንገስልን የሚለው ቡድን እየሄደበት ያለውን የምታዩት ነው። አማራን መጠቀም አለብን አንችልም ነው አይደል የመጨረሻ ጎላቸው። ስለዚህ እነዚህ ስብስቦች፣ ይሄ መንግስትን ብልጽግና ለማስቀጠል የተሰበሰበው የ controlled opposition ቡድን አይታችሁ እንደሆን ሰሞኑን እየተራገበ ነው። ቴዲ ሐዋሳም ቤት ብልጽግናዎች ማለት ነው እያራገቡት ነው። ለምንድን ነው የሚያራግቡት? Even opposition ኣችን ብሎ የመንግስት አካል ራሱ እንደ legitimate አድርጎ ተቃዋሚዎች ተሰበሰቡ ብሎ ዜና የሚሰጥ or ለህዝብ የሚያሳውቅልህ ያንተ ተቃውሞ እሱን እንደማያወርድ እርግጠኛ ከሆነ እንጂ ፊት አይሰጥህም። ትክክለኛ ስብሰባ ራሱ ቢደረግ፣ አሁን ለምሳሌ የአማራ ተወካዮች ሌላ አዲስ አሁን የማናውቃቸው because የለም ዓለም ላይ፣ ውጭው ዓለም ላይ የለም። መሬት ላይ ፋኖ አለ እንጂ ውጭው ዓለም ላይ ምናልባት እንደኛ እንደ አንድ አማራ ካልሆነ በ political party ደረጃ ተደራጅቶ የተቀመጠ የአማራ ተወካይ በሌለበት አማራን ወከልኩ ካለ አማራን የሚሸጥ ኃይል ነው የተቀመጠው ማለት ነው። ይሄ የሚታወቅ ነው እኮ። በኢትዮጵያ ፖለቲካ ውስጥ አማራን የሚመስሉ ሰዎች ከተቀመጡ አማራን ሊሸጡ፣ አማራን ሊያስበሉ፣ የአማራ ጥያቄ ተመለሰ ለማስባል ሌሎች ኢትዮጵያኖች ይኸው እናንተን ወክሎልህ እንደ ሕዝቅኤል ሊሉን ነው አይደለም የሚሰሩት ፖለቲካ። እኛ አማራዎች ስራችን ምን ይሆናል በዚህ ሰዓት? What's the solution ነው። አሁን ሴራውን በደንብ ቅድምም አኪላ ተንትኖታል። አሁንም obvious ያደረግነው ይመስለኛል። አማራው ምን ያርግ? በአንደኛ ፊት መንሳት ነው፣ መሳቅ ነው። የአማራው የሚያሰማው ድምፅ ይሄ የተሰራ ያለውን ሴራ ጆሮ ዳባ ልበስ፣ የሚሰማ የለም። አማራን ወክላችሁት እንደማታውቁ እናውቃለን። እናንተ የፖለቲካ ቁማርተኞች፣ በአማራ ስም፣ በትግሬ ስም፣ በኦሮሞ ስም የተሰበሰባችሁ እንደነ ልደቱ፣ እንደነ ቴድሮስ፣ እንደነ ምን ያላችሁ ቁማርተኞች፣ እኛ ሲጀመር ከእናንተ ጋር ተቀምጠን የምንወያይበት ውይይት ሊፈጠር አይችልም። ቢፈጠር እንኳን የኢትዮጵያኖች ጋር አማራ መወያየት ካለበት legitimate የሆኑ የኦሮሞን ሕዝብ ይወክላሉ ተብለው የሚታሰቡ ሰዎችን እንጂ ፖለቲካ ፕሮፓጋንዲስቶችን ይዞ የሚወያይበት ምክንያት የለውም አማራ። ምክንያቱም መጨረሻ ይበሉታል፣ ይታወቃል። ስለዚህ አማራ ትግሉን አጠናክሮ መቀጠል ነው። የእነዚህ ሰዎች መሰብሰብ የአማራ ስጋት መሆን ነው base ኡ። እኛ ባለንበት እስከቀጠልን ድረስ እነሱ ሴራቸውን እየሰሩ አማራን አስጠልፈው የነሱ የ fake dialogue ውስጥ ለማስገባት ጥረታቸው ይቀጥላል። እኛ ደግሞ ሳንጠለፍ በትግላችን ውስጥ የተሰገሰጉትን ባንዳዎችና ካድሬዎች እያጋለጥን፣ because ከላይ ብቻ አይደለም የሚሰራው። ከላይ ውስጣችን ተቃውሞ የውሸት ተወካይ አለ፣ ካድሬ አለ፣ እንደነ ዘመነ አይነት እያልን ማውራት ብቻ ሳይሆን ዘመነ በአማራ ትግል ውስጥ መሪ እንዳይሆን፣ መሪ ሆኖ እንዳይወጣ በማድረግ ውስጥ የብልጽግና ሆነ የወያኔ የሴራ አማራን አስጠልፎ አስወክሎ ድርድር ውስጥ የማስገባት እቅድ እንዳይሳካ ማድረግ፣ አንድ አማራ እየሰራ ያለው ያንን ዘመነ በአማራው ትግል ውስጥ ተቀባይነት እንዳይኖረው 2 ዓመት የሚጠጋ ጊዜ፣ አንድ ዓመት ከምናምን ሰርተናል። የሰራንበት ምክንያት አማራ ህዝብ የሚሰራበትን ለ50 ዓመት እያየን ለምን እንደግመዋለን ነው። ዘመነ ካሴ by default ግልጽ የሆኑ የፖለቲካ ስህተቶች አማራን ከመናቅ፣ እኔ እኮ ሁል ቀን ነው የምለው፣ by the way ፍርሃቴ የነበረው ዘመነ ካሴ የአማራ ጠላቶች ጋር የመስራት ፍላጎት እንዳለው፣ አማራን እንደ ብሔር ዘርህ ካገው ያልተቀላቀለ አማራ ልትገኝ አትችልም፣ ካለህ ናና ግጠመኝ ብሎ የአማራን ህዝብ ፊት ለፊት ወጥቶ ሲገጥም ሲሳደብ፣ የጠላቶቻችንን ጦር አመራሮች ወያኔን ፈቶ ሲለቅ፣ የጃልማሮን ወንድም የሚደራጅበትን ገንዘብና የቲኬት ሰጥተን ወደ ወንድሞቹ ወደ ነጃልማሮ ልከነዋል ብሎ በይፋ ሲናገር፣ ከጠላታችን ከታሪካዊ ጠላታችን ከወያኔ ጋር በህብረት እንሰራለን የሚል ፖለቲካ በተወካዮቹ መስራት ሲጀምር ምን አስቦ ነው ነው የኔ ጥያቄ። ማለት ሊሸውደን እኮ እንደመጣ ነግሮናል አይደል? ሞኝ ነው። ምን አለ ከወያኔ ጋር አንሰራም እኛ፣ አገው የራሱን የቻለ የምናከብረው ማህበረሰብ ነው። የራሱ ፖለቲካ አለው። የአማራ ፖለቲካ የራሱን የቻለ ነው። ከነሱ ጋር በ alliance እና በ tactical ወይ በ strategic alliance ደረጃ መስራት ካለብን እንሰራለን። ከዛ ባለፍ ግን የአማራ ትግል የአማራ ትግል ነው ቢለን እኮ ዘመነን መቃወም ያቅተንና ከወያኔ ጋር ሲሰራ እንኳን አናቀውም ነበር። By the way፣ እኔ ስጋቴ የነበረው እነዚህ ሰዎች what if they were intelligent፣ አማራን ባይንቁት ኖሮ፣ undermine ባያደርጉን ኖሮስ፣ አማራ ሊነቃብን ይችላል ብለው ተጠንቅቀው አማራን interest የአማራን ጠላቶች እንደሚቃወሙ አስመስለው ቢሄዱስ ኖሮ እንኳን ልንቃወመው ደጋፊው ነበርን እንደጀመረው ማለት ነው። እስከ መጨረሻው 4 ኪሎ ገብቶ የወያኔን ደብረ ጽዮንን ጋር እጅ ለእጅ ተይዞ ወደ ላይ ተጋዳ ላይ ሲልህ በዛ point after it's late ቢሆንስ ኖሮ የነቃ ነው ነው እኔ የምላችሁ። ዘመነን እኮ እንደግፈው ነበር እኮ፣ አልገባችሁ። የታሰበው ነገር ዘመነ ደጋፊ ነበር የምንሆነው። ዘመነ ባይሳሳት፣ ባይንቀን፣ አማራ ፖለቲካ አያቅም ብሎ ባያስብ፣ ከውስጡ ልጆች ወጣቶች በዚህ በብሔርተኛ ዘመን የተወለድን አማራዎችን መሬት ላይ ያሉ ታጋዮች በኢትዮጵያ ፖለቲካ ውስጥ ምን አይነት ሴራ አማራን ላይ እየተሰራ እንደሚሸወድ የማናቅ አማራዎች አድርጎ ባይወስደንስ ሊነቁ ይችላሉ። እነዚህ ሰዎች ኢትዮጵያ ውስጥ የሚሰራውን ፖለቲካ ወጣቶቹ ምኑም እያዩ ነው። ከዛ ውስጥ የነቃ ቡድን ሊፈጠር ይችላል ብሎ ባያስብ ኖሮ ወይ ቢያስብ ኖሮ እና undermine ባያደርገን ኖሮ በደንብ ፈርቶን በጥንቃቄ ሸውዶን ይገባ ነበር። ወያኔንም እኛንም ወክሎ ከብልጽግናም ጋር ከሆነ መደራደር አላማው፣ ወያኔንም ማንገስም ከሆነ አላማው ተበልተን ነበር ነው የምላችሁ። የሄዱበት መንገድ በጣም deep እኮ ነው። የዘመነ ደጋፊዎች ነበርን እኮ ትላንትና ስንል ይታወቃል። አንደኛ ደጋፊዎች ነበር። ዘመነን እንዳትነኩት የምንል ሰዎች ግን ካላቸው ለአማራ ካላቸው ንቀት undermine አደረገ። ከዚህ በፊት የነበሩን ጠላቶቻችን undermine አያደርጉንም ነበር፣ ብልጥ ነበሩ። እስከ መጨረሻው ሰዓት የአማራ ሕዝብ ተወክሏል። ኢህዴንም ፖለቲካ ሲጫወት፣ ኢህአፓን ፖለቲካ ሲጫወት አማራ አላለም፣ ኢትዮጵያ እያለ ነው ይበላል። ይሄኛው አማራ አለና ታሰበሰበንና አማራዎቹን እሸውዳቸዋለሁ ብሎ ማንን በሰንትል ምንድን ነው ይሄ የምናውቀውን ማንነታችንን አደላችሁም። Like አሁን እኔ አማራ እንደሆንኩ አውቃለሁ። አገው አይደለህም ስትለኝ እኮ by default እያነቃኸኝ ነው። ወይ አገው አለብህ ስትለኝ እያነቃኸኝ ነው። አቀለለልን ልላችሁ ነው። Which means የእነዚህ ሰዎች በውጭ ሀገር የሚሰራው ሴራ፣ ከዘመነ ጋር link ያላቸው የውጭ የተቀመጡ የፖለቲካ ቁማርተኞች፣ የኢህአዴግ ካድሬዎች፣ የብልጽግና opposition controlled opposition ኖች በሙላ የሚሰሩትን ስራና በትግላችን ውስጥ የወከሉት አካል ከነሱ ጋር ምን ሊሰራ እንዳሰበ አሳዩን፣ አቀለሉልን ማለት ነው። እምቢ አለን። እኛን መስላችሁ ፋኖ መስላችሁ የምናከብረውን ሰው መስላችሁን ብትመጡ ያ የምናከብረውን ሰው ከማክበር ወደ አለማክበር መሄድ አይከብደንም ማለት። ዘመነ በካብነው ልክ አውርደን ቁጭ አደረግነው። ዘመነን ስናወርደው ጀዋርን ነው ቁጭ ያደረግነው። ልደቱን ነው በቂጡ ቁጭ ያደረግነው። ደብረ ጽዮንን ነው በቂጡ ቁጭ ያደረግነው። ገባን። ያለ ዘመነ አይነት ተወካይ አማራን መብላት እንደማይቻል ገባን። ለብቻው ከተደራጀ ምን ያህል እንደሚፈሩት አሳዩን። ተንጫጩ እኮ። አማራ እኮ በ50 ዓመት እንደዚህ አይነት ትግል ሲያደርግ አይተውት አያውቁም። ለምን? ሁል ጊዜ የሚያደርገው ትግል በእነሱ የሚመራ ነው። የትግራይ ጦርነት ጊዜ እኛው ነን ፋኖን ያደራጀ ነው ብለው ነው እኮ የሚያስቡት ብልጽግናዎች። እኛው ጥሪ ያቀረብንለት፣ እኛው ካድሬ ወይ double agent የነበሩትን እነ ዘመነ እነ ምሬን እያስመራን ወያኔን ተከላከልን እና ስልጣናችንን አስጠበቅን፣ ስንጨርስ እንበትነዋለን ብለው ነበር ያሰቡት። ችግሩ በዛው ውስጥ በነምሬም በነዘመነም ስር ያሉ እንደነ ምግባሩ ያሉ፣ በምሬም ስር ያሉ ምሬ ያሳደዳቸው እነ ኮማንዶ ዳንኤል የመሳሰሉ አይነት ሰዎችና ዛሬ በህይወት ያሉ የነሱ ወንድሞችና እህቶች እንደነ ምሬ አይነት ሰዎች ትግል ሲያቆሙ እኛ አናቆምም አሉ። ያ እኮ ነው difference ኡ። ምሬ እኮ ተደራድሮ ሲመጣ ከብልጽግና ጋር እናቁም ነው እያለ ያለው እኮ፣ እናቁም፣ ስልጣን ላይ ያለው አካል የኛ ጠላት አይደለም እያለ እኮ ነው። ወይ ደግሞ አማራ ተልኮ ከብልጽግናም ከወያኔም ተልኮ ሲሰጠው እንደ ወታደር ይዋጋል እንጂ የራሱ ጥያቄ ይዞ አይታገልም እኮ ነው። የአርበኛ መሳፍንትም የምሬም የዘመነም ፖለቲካ እኮ አማራ በራሱ አይታገልም፣ አንፈቅድም። እኛም እኮ የሰበሰብናችሁ ተልኮ ይዘን ነው እያሉን እኮ ነው።
ከኛ ውጪ የምትሰበሰቡ ከሆነ እያደንን እንበላቸዋለን፣ እናስበላቸዋለን ነው እየሄዱበት ያለው አካሄድ፣ ሌላ ነገር አይደለም። የብአዴን ካድሬዎች ያደራጀነው አደረጃጀት ፋኖ የኛ ነው፣ ከዛ ውጪ የሚመጣ ለአማራ ሕዝብ interest እታገላለሁ የሚል ፋኖን ጠላት አድርገን እንስለዋለን። የገንዘብ ድጋፍ እንዳያገኝ እናደርገዋለን። ሚዲያ እንዳያገኝ እናደርገዋለን። አርበኛ አሰግድ እኮ ተናግሮታል። አማራን የሚወክል ኃይል ሚዲያ እንዳያገኝ፣ የገንዘብ ድጋፍ እንዳያገኝ፣ ምንም ነገር እንዳያገኝ ነው የሚሰሩት ብሏል። ሻለቃው ባንተም የተናገረው ይህንን ነው። ጀነራል አሳምነውም የተናገረው ይህንን ነው። በቃ just clear እኮ። ስለዚህ የእኛ ስራ ምንድን ነው የሚሆነው? አማራን የሚወክለውን ኃይል ለይተን ማወቅ ነው። መጀመሪያ አማራን ሊያድን የወጣውን ኃይል ለይተን ማወቅ ነው። ፋኖ ነኝ ስላለ፣ መሳሪያ ስለታጠቀ፣ ሚዲያ ላይ ወጥቶ ስላወራ አይደለም። በአብዛኛው አማራን የሚጠቅም ኃይል ድምፅ የለውም። በተግባር ነው ያለው። ጠላትን በማብረክረክ ላይ ነው ያለው። የራሱ የሆነ ጠላቶቹን ለይቶ የመሰረተው ድርጅት የለም። ከጀርባ እየመሰረቱ ነው የሚያመጡለት። ግባ ነው የሚሉት። ግባ፣ ለብቻ አትታገልም። የፖለቲካ አስተሳሰብና የፖለቲካ ግብ ሊኖርህ አይገባም። ምክንያቱም ይላል ወያኔው ብልጽግናው ማለት ነው አንድ የሚስማሙበት ነገር ዘመነ የገፋቸውን የአማራ ታጋዮች ብልጽግና ያስራል። ብልጽግና የገፋቸውን የአማራ ታጋዮች ዘመነ ይገላል። ልብ በሉ እንግዲህ ይሄ ነው የኢትዮጵያ ፖለቲካ። የአማራን interest የያዙን ሰዎች ተቀባብለው ነው የሚበሉት። ለብቻቸው አንዱ ብቻ አይደለም የሚበላ፣ አንዱ ቢያቅተው ሌላው ያግዘዋል። ጠላቱ የስልጣን ጥቅም ላይ ግጭት ያለው ቡድን አማራ ከመጣ ሁለቱም አማራን መጀመሪያ እንግደልና እኛ እንገዳደላለን ነው የሚባባሉት። ይስማማሉ በዚህ። ስለዚህ እነሱ የሌሉበት፣ እነሱ ለ27 ዓመት በትግላችን ውስጥ አሰልጥነው ያስቀመጧቸው ሰዎች የማይሳተፉበት ትግል እውን ማድረግ ነው የአማራው ግብ መሆን ያለበት። ያ ነገር እውን የሆነ ቀን ኢትዮጵያ ውስጥ የሚገባውን የስልጣን ድርሻ መረከብ ለአማራ የቀናቶች ወይ ሳምንታቶች ጉዳይ ነው። ኃይሉን አሳይቷል አማራ። ትክክለኛው አማራ እነሱ ባላሰቡበት ሰዓት ከቤቱ ብድግ ብሎ ወጥቶ ልዩ ኃይል ፈረሰ ብሎ የአማራን ክልል እንግዲህ በሰዓታቶች ውስጥ እኮ ነው የተቆጣጠረው። አቅሙን ነው ማሳያችሁ። ያን አቅም በደንብ ያውቁታል፣ በደንብ ይፈሩታል። ይሄ ደግሞ እነሱ አወቁት ብለን ቁጭ ማለት አይደለም። እነሱ ካወቁት በላይ እኛ ነን ማወቅ ያለብን። አማራው አቅሙን ራሱ ነው ማወቅ ያለበት። እነሱ ቢያውቁንማ ምን ጥቅም አለው? እነሱ የእኛን አቅም የሚያዳክሙበትን ስትራቴጂ እንዲነድፉ ነው እንደውም የሚጠቅማቸው። የእኛን አቅም ባወቁት ቁጥር አሃ አማራ ውስጥ እንደዚህ አይነት ለካ ወጣቱም ለካ እንዲህ የነቃ ነው፣ ለካ ጠላቱን አድኖ የመምታት አቅሙ እንደዚህ በጣም የሚያስደነግጥና እኛ ብዙ ዓመት የገነባነውን ጸረ አማራ ፖለቲካ ድርምስምስ አድርጎ ማደር የሚችል ህዝብ ነው ብለው ስትራቴጂ ነው የሚነድፉልን። ከነሱ ይልቅ እኛ ብናውቀው ግን እኛ capitalize እናደርገዋለን። ያንን የአማራን ህዝብ ጉልበት፣ የአማራን ጀግና ጉልበት፣ አቅም፣ ወኔ፣ ጀግንነት በፖለቲካ አማራን በሚያድን ፖለቲካ አስተሳሰብ ባላቸው ግለሰቦችና ቡድኖች ስር ካስገባነው አማራ ወዲያው ነው የሚድነው። ወዲያው 50 ዓመት ሁሉ ይሄን ሁሉ የሰሩብን ምን ሆነን ነው ሁሉ እስክንል ድረስ ማለት ነው። የት ተኝተን ነበር ይሄን ሁሉ አቅም ይዘን እስክንል ድረስ ነው የሚደርሰው። ስለዚህ አማራ ደግሟል በስሩ በትግል ውስጥ የተሰገሰጉትን አማራ የሚመስሉ ሰዎች፣ ቡድኖች፣ ካድሬዎች political history ያቸውን በማጥናት አይምሯችን ክፍት አድርገን በጣም የምትወዱትን ሰው ለመጥላት ተዘጋጁ። በጣም የምትጠሉትን ሰው ለመውደድ ተዘጋጁ። ምክንያቱም የሚጠቅማችሁን ሰው እንድትጠሉ፣ የማይጠቅማችሁን ሰው እንድትወዱ ነው ሚዲያ ላይ የሚሰራላችሁ። ይሄንን የሚሰራው አማራ ነኝ ብሎ የሚጫወተው ሚዲያ፣ ኢትዮጵያ ነኝ ብሎ የሚጫወተው ሚዲያ፣ ወያኔ ነኝ ብሎ የሚጫወተው ሚዲያ፣ ብልጽግና ነኝ ብሎ የሚጫወተው ሚዲያ አማራን የሚጠቅሙ ሰዎችን አያመጣቸውም፣ አይጋብዛቸውም፣ እድል አይሰጣቸውም። እንድትሰሟቸው አይፈለግም። ኢትዮጵያውያን እንዲሰሟቸው አይፈለግም። ከተሰሙማ መላው ኢትዮጵያ እንደዚህ አይነቱማ ይምራን ነው የሚለው። ለምን ለሌላ ብሔር ጥላቻ የሌለው፣ ዲሞክራሲን የሚፈልግ፣ ጠላቱን ፈቶ ለቆ ጠላትነቱን ከላዩ ላይ ገፎ ወዳጅ አድርጎ የሚልክ አስተሳሰብ ያለው ፖለቲካ መላ ኢትዮጵያን ለምን ስንት ሺህ ዓመት አማራ ለካ ነው ለዚህ ነው ለካ ሲገዛን ይኖረው፣ አሁንም ይግዛን፣ ወይ ደግሞ ከአማራ ጋር ስልጣን ህዝባችን ወክለን ከአማራ ጋር እንንገስ፣ አማራ ይወከል። አማራ እስካልተወከለ ድረስ እኔ ትንሹን ብሔር ደቡብ ውስጥም ያለሁት፣ እኔ ሰሜንም ምዕራብም ምስራቅም ያለሁት ኢትዮጵያዊ ብሔር አማራ ሲኖር ነው ፖለቲካ ርዕዮተ ዓለም ውስጥ ኢትዮጵያም እኛም እንደ ብሔር ሰላም የምንኖረው የሚል conclusion ላይ ይደርሳል። ስለዚህ በምንም አይነት አጋጣሚ for the least ቲክቶክ ላይ ዩት የቴዲን ሐዋሳን ቤት የሚጋብዙት አማራም አስመስለው፣ የአማራ ተቃዋሚ ማርስ አስመስለው፣ የብልጽግናም አካል አስመስለው፣ ወያኔም አስመስለው፣ ኦነግም አስመስለው፣ ጥሩት ሲዳማ ምናምንም አስመስለው የሚጋብዙት በሙላ አማራን የማይጠቅሙ ሰዎችን ነው example እያደረጉ የሚያነሱላችሁ። ዘመነ ነው የሚጠራው። ለምንድን ነው አርበኛ አሰግድን ቴዲ ሐዋሳ ቤት ሰምታችሁት የማታውቁት? Have you heard about አርበኛ አሰግድ? Have you heard about ሻለቃው ባንተ ጠላት ቤት? Or ደግሞ የኢትዮጵያን ፖለቲከኝ ተወካይ ነን የሚሉ፣ የኢትዮጵያን ፖለቲካ አስተሳሰብ አረዳድ አለን ብለው የሚያስቡ ሰዎች፣ ሊተነትኑ የሚመጡ ሰዎች አማራን የሚጠቅሙ ፖለቲከኛ አስተሳሰብ ያላቸውን፣ የአማራን የሚጠቅሙ መሬት ላይ ያሉ ፋኖ አመራሮችን እንደ example አድርገው አይጠሩላችሁም። የማይጠሩበት ምክንያት አማራ እንዳይሰማው ብቻ ነው የሚመስላችሁ እናንተ። መላው ኢትዮጵያ እንዲሰማቸው አይፈለግም። መላው ኢትዮጵያ የሰማቸው ቀን ስለ አማራ የተሰራውን ፕሮፓጋንዳ by default ያከሽፉታል። Because እነዚህ ሰዎች ለኢትዮጵያ የሚጠቅሙ፣ ለአማራው የሚጠቅሙ፣ ቅን አስተሳሰብ ያላቸው፣ ተንኮል ሴራ የሚባል የሌለባቸው፣ ተያይዘን አገራችንን እናሳድግ የሚልና የሚል አስተሳሰብ ያላቸው እንደሆኑ ግልጽ ስለሚሆን ማለት ነው። ስለዚህ እነሱ ያንን ካደረጉ እኛ የምናደርገው ምንድን ነው? እነዛ የሚሸፈኑ፣ የሚደበቁ፣ አፈር ሊያለብሱት የሚፈልጉት ወርቁን አልማዙን፣ ኢትዮጵያን አልማዝ አድርጎ ለስንት ዓመት ከዶላር ኢትዮጵያ ብር ከኢትዮጵያ ከአሜሪካን ዶላር እኩል የሚመነዘርበትን ዘመን ያመጡት ሰዎች አማራዎች።
ማሳጠር አትችልም?
ቆይ እየጨረስኩ ነው። አንዴ እነዚህን ሰዎች ከተደበቁበት ማውጣት ነው። አንደኛ ሚዲያ ላይ ማውጣት ብቻ አይደለም፣ ባሉበት እንዲጠነክሩ ማድረግ ነው። ከጎናቸው የተሰገሰጉ ጠላቶቻቸውን መቃወም ነው። ሁላችንም እኮ ወርደን አንታገልም አይደል? ጫና በማድረግ እነሱን ሊተበትቧቸው፣ ሊጠልፏቸው፣ ከጠላት ጋር እየሰሩ ሊገሏቸው፣ ሊያሳድዷቸው፣ አንድነት አማራው ብቻውን ተሰብስቦ እንዳይፈጥር ሊያደርጉ የሚሞክሩትን ሰዎች በማጋለጥ ጠላትነታቸውን ማሳየት፣ አማራው አንድነቱን እኛ ካልመራ ነው የሚሉበትን ምክንያት ማሳየት። እኔ ካልመራሁት የሚል፣ አሁን ለምሳሌ ጎጃም ላይ እኔ ካልመራሁት ያለው ዘመነ ነው አይደል? እኔ ካልመራሁት የሚልን ሰው by default ማስወጣት። Already የ political mistake ኦቹን ነግሬያቸዋለሁ። አማራ ጠላቶችን ማንገስ፣ የአማራን ትርክት አማራ ላይ ሲሰራ የነበረውን ትክክል ነው ብሎ እኮ ነው የተናገረው። ነገስታቶቹን መውቀስ፣ የአማራን አማራ የሚባል ህዝብ አለ የሚለውን የለም፣ ያለ አገው ዘር የሌለበት አማራ የለም ምናምን የሚለውን mistake የሰሩትን ሰዎች by default ከትግልህ በተቃውሞ ይወጣሉ። እናንተ የሚመስላችሁ የሆነ እዛ ጋር የተወሰነ የታጠቀ ኃይል ይዞ ምናምን ቡራ ከረዩ ስላለ ምናምን ይመስላል። አማራ ህዝብ ጀግና ህዝብ ነው። እንዲገባው አድርገው በጽናት የአማራ ጠላት እከሌ ነው፣ ጠላት እከሌ ነው፣ ጠላት እከሌ ነው በለው። ልክ ምልክቶች ማየት ሲጀምር አሃ አማራው ለካ በየቦታው ይሄ ሰውዬ ጠላት ነው የሚለው እውነትም ጠላት ነው ብሎ መልክ መረጃ ነው የሚፈልገው። አማራ የምታወራውን ነገር አይጥለውምም አይቀበለውምም፣ ያለ ምክንያት ይይዘዋል፣ subconscious ኡ ላይ ይዘዋል። ለዚህ ነው የአማራ ጠላቶች ብዙ ዓመት እንዳሰቡት 50 100 ዓመት ኢትዮጵያን የማይገዙት፣ አማራ እስኪገባው ነው ጊዜ የሚፈጅባቸው። አማራ በገባው ሰዓት ይታገላል እኮ አማራ every time። Only thing የራሱ ትግልና የራሱ ፖለቲካ አመራር የፖለቲካ ግብ ይዞ ስለማይንቀሳቀስ ታጣቂ ኃይል አድርገው የሌላ አዲስ ኃይል ያነግሱበታል። ስትራቴጂያቸው ያ ነው። አማራን ከመንቃት ከተወሰነ ዓመት በኋላ ከመንቃት ወደኋላ ማድረግ እንደማይችሉ ገብቷቸዋል። እስኪ ነቃ ይጫወቱበታል። ከዛ ለውጥ ሲል ታገል ይሉታል። አሁን ልደቱ ምን አለ? የታጠቀ ኃይል በትጥቅ genocide የሚፈጸምበትን ህዝብ ነው መታገል አለብን አለ። ግን አለ የፖለቲካ አማራ የሚል የፖለቲካ constituency መፈጠር የለበትም አለ። ምክንያቱም ታገሉ፣ አሁንም እንጫወትባችሁና ሌላ ደግሞ የ political ቁማርተኞች ገንዘብ እንበላባቸዋለን፣ እንወክላችሁና ወይ እናንተን የሚወክል ሌላ ሴረኛ እናስቀምጥላችሁና እሱን ትከተላላችሁ። እሱ ከኛ ጋር ይሰበሰብና መልሰን የእናንተኑ ጠላት አብረን እናነግሳለን። ሌላ ነገር የለም። በፖለቲካ ርዕዮተ ዓለም ወያኔ የሆነው ልደቱ፣ በትውልድ የህምረ አገው የሆነው ልደቱ ወያኔ በደንብ ከነዘ የዘመነ ራሱ ነው ልደቱ by the way ማወቅ አለባቸው። ዘመነ ፖለቲካ ርዕዮተ ዓለሙ ወያኔ ነው። የትውልድ ቦታው አዊ ወይ አገው ነው፣ የጎጃም ውስጥ ያለ አገው። The same thing አማራ ወያኔ select ያደረጋቸው ሰዎች በዘርም በፖለቲካ ርዕዮተ ዓለምም well crafted ናቸው። ወያኔ hand pick ስታደርግ የ ethnic profiling በደንብ ታውቃለች። የትኛው ብሔር መጨረሻ ላይ አማራ አማራን እንዲህ ይበድላል ብላ አታምንም። መጨረሻ ከአማራ ጎን እንደሚቆም ታውቃለች። እውነተኛ አማራ እንደሆነ ዘርህ ካወቀች የሆነ ላይ ተጠቅማ ትገልሃለች ወይ ታስራለች። ጀነራል አሳምነው የተደረጉት ለዛ ነው፣ ታሰሩት ለዛ ነው። ተመሳሳይ ወይ በጣም የራሴ እንደ ፕሮፌሰር አስራት አይነት political party መስርቻለሁ እመጣለሁ ካልክ እስከ መግደል መሄድ ካለባት ትሄዳለች። አካሄድ እንደ level ኡ ነው። መታሰር ካለበት ትታሰራለህ፣ አትፈታም። ከፈታችህ አማራን የምትመስል ሴረኛ ነህ ማለት ነው። አሁን ልደቱን አስራ ፈታች፣ ብርሃኑ ነጋን አስራ ፈታች አይደለ? ወያኔ ምንም አታረጋቸው። የምትፈታቸው ለምንድን ነው? ለምን ይመስላችኋል? At the end of the day አማራን የሚሸውደው ይሄ ሴረኛ ቡድን ነው። ይፈለጋል። Joker ነው፣ ይጫወታል።
ሰውዬ በቃ ምን እየደጋገምክ እኮ ነው። በቃ
ይከብዳል። ይሄ በ Ethiopian political history ውስጥ የአማራን ችግር በትክክል ለመናገር የሚይዘው ሰው ነው ፖለቲካ ውስጥ የነበረው። ያ ምክንያት ትክክለኛ የአማራ ፖለቲከኞች ተጠናክረው ስለማይመጡ አሁን እኛ እዚህ አንድ አማራ ባንሆን፣ የራሳችን ቤት ባንከፍት፣ አንድ የመጨረሻ clear አድርጌላችሁ ልውጣ። አንድ አማራ ብለን ተደራጅተን ባንመጣ፣ የራሳችን ቤት ከፍተን አማራውን ሰብስበን ፖለቲካ ማወያየት ባንጀምር፣ ለአመታት መሬት ላይ ያለውን የአማራ ችግር እያሳየን አማራ የሚመስል ነገር፣ አማራን የሚጠቅም ነገር ባናሳይ፣ እንደ ግለሰብ እኔ እዚህ ቤት መጥቼ ባወራ ይሄ ቤት most probably የብአዴን ነበር የሚሆነው። Most probably ውስጡ የሚኖሩት ኢትዮጵያኒስቶች፣ የአገው ሸንጎ የብአዴን ፖለቲከኞች አማራ መስለው፣ ትግሬዎች አማራ መስለው፣ ኢትዮጵያኒስቶች አማራ መስለው ነበር የሚወያዩት እዚህ ቤት። አማራው የራሱ ልክ የአንድ አማራ ቤት፣ የአንድ አማራ ፖለቲካ መሬት ላይ ኢትዮጵያ ውስጥ የአማራ ፖለቲካ እንዴት መሰራት እንዳለበት example ነው። By the way እኛ አንድ አማራ ውስጥ ያለን ልጆች በ error እንኳን የሌላ ፖለቲካ ቡድን ውስጥ የነበረ ሰው ድርሽ አይልም። ከነበረም ተጠርጎ ወጥቷል። ድሮ ኢህአፓ፣ መኢሶን፣ ደርግ፣ ወያኔ፣ ብልጽግና፣ ብአዴን፣ ኢትዮጵያኒስት የምትሏቸው ቅንጅት፣ ግንቦት ሰባት የነበረ ሰው አንድ ሰው እዚህ ውስጥ የለም። ምሳሌ ነው የምነግራችሁ የአማራ ፖለቲካ ምን መምሰል እንዳለበት። በዛ ምክንያት ሌላ ምንም affiliation አማራን የሚጠላ ፖለቲካ ርዕዮተ ዓለም ውስጥ ያልኖርን ስለሆነ አማራን ችግር ለመናገር የሚይዘን ነገር የለም። አማራን ጠላቶች ለማጋለጥ የሚይዘን ነገር የለም። በማንነታችን ለህዝባችን እንቆረቆራለን። አማራዎች ነን። በነዛ አማራን የሚመስለው አማራን ወክለው የሚያስበሉ ቡድኖች ውስጥ ተሳትፈን አናውቅም። መሬት ላይም ፋኖ የሚድነው ብአዴን ውስጥ ያልነበረ፣ ቆይ ቆይ ተረጋጋ፣ ወይ አውርደው።
ዘብዛባ ከየት ነው ያመጣችሁት? በላይ
ገና ትቃጠላለህ። ምን አየህ? አማራ እኮ ገና እኮ ትግሉን እየጀመረ ነው። ገና እኮ ወጣቶቹ እየመጣን ነው። ገና 50 ዓመት 60 ዓመት የፈለፈልከውን በተወሰነ ወራትና ዓመታት ውስጥ በትነን እናወጣዋለን። የአክሊሉ ሀብተወልድ ልጆች ነን። እስከ ዛሬ እኮ አስጠልቶን ፖለቲካ እፉ ነው፣ ፖለቲካ አያስፈልግም፣ ኢትዮጵያ ፖለቲካ ጸረ አማራ ነው፣ ሞት ነው ትርፉ ተብለን ሸሽተ ነው እንጂ አማራ ሲመጣ ይህንን ይመስላል እያልኩ ነው። ተሰብስባችሁ በ color ተለያይታችሁ የብሔርተኛ ኢትዮጵያኒስት ምናምን ብሔር የምናምን ብሔር እያላችሁ አማራን አግልላችሁ የኖራችሁት እንደዚህ አይነት አማራ እንዳይመጣ ነው። ፍራቻችሁ ነው፣ ስጋታችሁ ነው። ስጋታችሁ ያ ህዝብ የሚያመጣው ፖለቲካ ስነ ልቦናው፣ አስተሳሰቡ በመላው ኢትዮጵያ አይደለም በዓለም የሚገዛ እንደሆነ ታውቁታላችሁ። ጃንሆይ በዓለም ተከብረው የኖሩት በዚያ አሁን በምናገረው አስተሳሰባቸው። በጣም ብሩሆች ነን አማራዎች። ስለዚህ አትናደዱ፣ ምንም ያናድድ ነገር የለም።
አሁንም በድጋሚ የአማራ ትግል ባለፉት 50 ዓመታት ውስጥ በየትኛውም በተቃውሞም በስልጣን ውስጥም የነበሩ የፖለቲካ ሴረኞች ውስጥ ቡድን ውስጥ ተሳትፈው የማያውቁ አማራዎችን ብቻና ብቻ የያዘ ትግል ካደረገ by default ያሸንፋል። By default ነው የምላችሁ። የተለየ ጥረት ሁሉ አይጠበቅበትም። ምክንያቱም የአማራን interest ማስከበር ነው። ሌላ ምንም አጀንዳ የለው። አማራን እሸውዳለሁ ካልክ፣ አማራ አይነግስም ካልክ፣ አማራን ጠልፌ ያደራድረዋለሁ ካልክ፣ አማራን እገላለሁ ካልክ ትጋጨዋለህ by default። ምክንያቱም አማራን ወገኖቹን ሊያድን ነው የመጣው። የደረሰበትን የተረዳ ያሰባችሁን ያቀዳችሁትን 50 ዓመት የተበተባችሁትን ሁሉ አማራነታችን እንድንረዳው ያደርገናል። ለምን? አይምሯችን ንጹህ ነው። When it comes to አማራ፣ ጸረ አማራ ተብሎ በኢትዮጵያ ውስጥ የነገሰውን አስተሳሰብ እኔ ጭንቅላት ውስጥ አታገኘውም። አላቀው። ቅርብ ቀን ነው እዚህ ፖለቲካ ውስጥ የገባው። አልተመረዝኩም። እማቀው አማራ ጥሩ ህዝብ እንደሆነ፣ አማራ በሆኑ ለኢትዮጵያም ለሁሉም ብሔር የሚያስቡ ቤተሰቦች እንዳደግኩ ነው የማውቀው። ይህ አስተሳሰብ ለአንተ ለሴረኛው፣ ለአንተ ለአጭበርባሪው ኢትዮጵያኖችን በአማራን ጠልፈ በመጣል ኢትዮጵያኖችን መላ ኢትዮጵያን ባርነት በባሪያ አድርገህ ኢትዮጵያን እየሸጥክ እየቸበቸብክ ሆድህን ኪስህን እየሞላ ለመኖር ለምታስብ ፖለቲከኛ፣ እንደኔ አይነቱ የኃይለ ስላሴ ልጅ፣ እንደኔ አይነቱ የእነ አክሊሉ ሀብተወልድ ልጅ አልመችም። ይሄ በቃ this is a fact። ስለዚህ የአማራ ትግል ባለፉት 50 ዓመታት እንደዚህ እዚህ ጋር እንደምታዩቸው ሴረኞች፣ የሽግግር ምናምን ተወያዮች፣ የ national dialogue propagandist ኦች፣ አራት ኪሎ የተቀመጡ ጸረ አማራዎች፣ መቀሌ የተቀመጡ ጸረ አማራዎች፣ አማራ ክልል ውስጥ ለ27 ዓመት አማራን በውክልና አስወክለው የነበሩ ጸረ አማራ አገው ሸንጎች የመሳሰሉ ፖለቲከኞች መታገል by default የሚመጣ ነው። እነሱን ከትግላችን እስካጠራን ድረስ ከባድ ነው የሚሆነው። ቀላል ሲያወሩት ቀላል ነው። አሁን የማወራው ነገር በጣም deep rooted ነው። ብዙ ቦታ ላይ ያሉ እኛን ይመስላሉ። የ intelligence network አላቸው። እነሱ ለመጨከን ገድ አይላቸውም። ሰው ለመግደል ገድ አይላቸውም። ጥፋት ለመፈጸም ገድ አይላቸውም። የሚያስቡትን ነገር ለማስቀጠል፣ የ50 ዓመት የለፉበትን ለማስቀጠል they will do anything። በዛ ውስጥ ግን አይምሮ ሰዎችና ልቦና ባለቤት መሆናችንን አስተውለን፣ መጀመሪያ ሰው በራሱ ያላመነ ሰው ማንም ሊያምነው አይችልም፣ ማንንም ሊጠቅምም አይችልም። መጀመሪያ በአማራነታችሁ ተማመኑ። አማራነት ለምን እንደሚፈራ እወቁ። አማራነትን የሚፈሩት እነማን እንደሆነ ተረዱ። ምን አድርገው አማራ ወደ ፖለቲካው ambience ወይ environment ዝር እንዳይል ለምን እንደፈለጉና እንዴት እንዳደረጉት ተረዱ። እሱን ከተረዳችሁ ያንን እንዴት እንደምታጠፉ ይገባችኋል። በቃ ከነዛ ሰዎችና ግለሰቦች፣ ከግለሰብ ድርጅት ማለት እኮ ግለሰብ ነው። አሁን ብዙ ጊዜ ይላችሁ ይሄ ወያኔ ድርጅት ውስጥ ፎቶ ሲነሳ አላየሁትም፣ የወያኔ ምናምን መግለጫ አልሰጠም፣ ወያኔ መሆኑን በምን አረጋገጥክ ይልሃል። ወያኔነቱን የምትረዳው በሚሰራው ስራ ነው። ብልጽግናነቱን የምትረዳው በሚሰራው ስራ ነው፣ በተግባሩ ነው። እድል ትሰጠዋለህ። Trial and error። ዘመነ ካሴ trial and error ሰጠነው፣ ዘመናል ነው፣ ተከተል ነው። ከጠላቶቻችን ጋር ሰራ፣ ወንድሞቻችንን አሳደደ፣ የጎጃምን ትግል አከሸፈ፣ ፎከረብን፣ ዘራችሁ የለም አለን፣ ጠላቶቻችንን ፈታ። Trial and error ፈታሽ ነው፣ ወደቀ። Move on፣ ዘመነ is out፣ next። አማራ የሆንክ ሰው ወደፊት ና፣ አለቀ። ይሄ ነው የአማራ ትግል። ሌላው በሚዲያ በውጭ ሀገር እየተሰበሰቡ የሚሰሩት ፕሮፓጋንዳ ምናምን ጆሮ ዳባ ልበስ። አማራ አይተህ የማታውቀው በአማራ በፋኖ ትግል ውስጥ ምናልባት ጥቂት የምናውቃቸውና በስራቸው የተደበቁ ጀግና የአጼ ቴዎድሮስ፣ የንጉስ ተክለ ሃይማኖት፣ የንጉስ ሚካኤል፣ የአጼ ሚኒሊክ ልጆች አሉ። ደብቀዋቸዋል። አውቀው ነው። አንዳንዱ አማራው ራሱ የሚደርስባቸውን አውቀው ነቅቶ ነው by the way የሚደብቃቸው፣ because ይበሏቸው። አንዳንዶቹ ደግሞ እየታወቁም ሚዲያ ላይ ያለው አሁን ያልኳችሁ የጠላት ኔትወርክ ስለሆነ ያለው አያወጣቸው። ቢያወጣቸውም በጥያቄ አጣድፎ እንትናቸውን narrate አድርጎ ነው የሚመልሳቸው። አይታችሁ እንደሆነ አሁን አርበኛ አሰግድን በጣም ስለገዘፈባቸው interview ያደርጉት ነበር። Interview አድርገውት ግን narrate ያደርጉት ነበር interview ላይ አይታችሁ እንደሆነ፣ because ትክክለኛ ሀሳቡን ከገለጸ it's a threat for all anti አማራ political እንትን affiliation ኖች ማለት፣ which is all of them ማለት።
ስለዚህ narrate ቆይ ቆይ ቁርጥ ያደርገዋል። ምን አላቸው አይታቸው፣ ምን አላቸው አገው ምን አላቸው ቁርጥ ያደርገውና ቆይ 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 ምናምን፣ ስለዚህ ብዙ አታውራ። በጣም ወያኔ፣ በጣም ኢህአዴግን፣ በጣም ብልጽግና ልክ ሊቃወም በቃ ማንነታቸውን ኢትዮጵያ እንደማይጠቅሙ፣ ለአማራውም እንደማይጠቅሙ፣ ብአዴን ተብሎ የተቀመጡትም እንዴት ጠላትን ካባ ሲሸልሙ እንደኖሩ ምናምን ይጀማምረውና ያቋርጡታል። ለምን? ብዙ አማራ ነው ያነቃል። ብዙ ኢትዮጵያኖችም አማራውን ማን አስሮ እንደያዘው ነቅቶ አማራው በክልሉ የሚያደርገው ትግል በጣም legitimate እንደሆነ ኢትዮጵያኖች መረዳት ይጀምራሉ። የአማራው ባለበት ክልል ውስጥ ነፃ አውጥቶ ራሱን ወደ ኢትዮጵያ ወደ አራት ኪሎ ማቅናት የመላው ኢትዮጵያ መዳን ወደ አራት ኪሎ እያቀና እንደሆነ ኢትዮጵያኖች ይረዳሉ። ስለዚህ that's a threat, so narrate ይደረጋል፣ ይህ ልጓም ይደረጋል ማለት ነው። Even የሚጠቅሙትን ራሱ interview ቢያደርጓቸው ማለት ነው። ስለዚህ እነዛን ሰዎች protect ማድረግ፣ ለእነሱ ጠበቃ መሆን፣ እነሱን ሊተበትቡ ጠላትን ሊያነግሱ የመጡትን ግለሰቦች በድምፅ ጫና በጣም ወሳኝ ነው። አማራዎች ተሳተፉ፣ ድምፅ ይኖራችሁ፣ አትፍሩ። Involve in the politics። እኛ ምን ጥረታችን ብዙ አማራ ወደዚህ ትግል እንዲገባ ነው። እዚህ ትግል ውስጥ የገባ ነው። ብዙ አማራ መጥቶ ወንበርህን ተረከብ ይህ ነው የአንድ አማራ ጥሪ። ፖለቲካችንን በሙሉ አይታችሁ እንደሆን አማራው እንዴት መታገል እንዳለበት፣ እንዴት የራሱ አማራዊ የሆነ አደረጃጀት መፍጠር እንዳለበት፣ እንዴት የአማራ ፖለቲካ መፈጠር እንዳለበት መንገድ ነው እየጠቆምን ያለን። Which means we want Amharas to rise። አማራዎች እንዲነግሱ ነው የምፈልገው። መሬት ላይ ያሉ ለአማራ የታገሉ ወንድሞቼ ነገ ስልጣን መንበር ይዘው ኢትዮጵያንም አንድ ላይ አወያይተው አማራውን ወክለው የአማራውን መብት አስከብረው አማራ ላይ ወንጀል የፈጸመውን ለፍርድ አቅርበው ኢትዮጵያን በሰላም እንደ አያቶቻችን እንዲያኖሩ ነው የምንታገለው አይደል? ስለዚህ እነዚህን ሰዎች ቆመን እያየን አይደለም የምናድናቸው፣ አፋችንን ከፍተን በመፍዘዝ አይደለም። Initiative፣ involvement፣ ማንበብ፣ ማወቅ። ሌሎቹ አማራን የሚጠሉት ያውቃሉ፣ ጊዜያቸውን ይፈጃሉ። ከስራ መልስ ቁጭ ብለው ያነባሉ። አማራን ታሪክ ያነባሉ። የአማራን ማንነት ስነ ልቦና ያነባሉ። አማራን እንዴት እንደሚሸውዱት ያነባሉ። አማራ ቤት ገብተው ወያኔ political መዋቅር ውስጥ ሳይኖሩ የወያኔን ፖለቲካ ይሰራሉ። መጥተው ትግሬዎች አማራ ቤት ገብተው አማራ ነኝ ይላሉ። መጥተው አይደል? አማራ ቤት መጥተው አማራ ነኝ ዘመንን አትንኩት ይላሉ። እንደ society ስለነቁ ነው። እኛም እንደ society እንንቃ። ቢያንስ access ኡ ያለን ማንበብ የምትችሉ፣ ትንሽ የትምህርት እድል ያገኛችሁ፣ ውጭ የወጣችሁ እናንተ you're the ones responsible for this። እድሉ እያለህ እየቻልክ ቆመህ ያየህ ነው የምትጠየቀው። ምንም ማድረግ የማይችለው፣ ትምህርት እድል ያላገኘው፣ በሴራ በፕሮፓጋንዳ በምን መሬት ላይ ኢትዮጵያ ውስጥ የተተበተበውን ይሄ በ civilian ኑን አማራ ብዙም መፍረድ አይቻልም። እኛ መተን ተደራጅተን ሚዲያ ፈጥረን አማራውን የሚጠቅም አደረጃጀት ፈጥረን መንገድ እስካልከፈትን ድረስ እነዛ የተተበተቡትንማ ምን ያድርጉ ካላገዝናቸው? የሚችል ሰው ነው እኮ አይደል የሚያገዘው access ኡ ያለው። እና አማራዎች እንሳተፍ። ኢትዮጵያ ውስጥ ያለው ጸረ አማራ የፖለቲካ ስርዓት አስተሳሰብ አቦዳደን ከጫፍ እስከ ጫፍ ከአማራው ትግል ውስጥ መጀመሪያ ጠርቶ እንዲወጣ የሁላችንም የአማራ ግዴታ ነው። ከዛ ደግሞ በኢትዮጵያን አራት ኪሎን በመሄድ ወይ ኢትዮጵያን ውስጥ ስልጣን ለአማራው እንዲይዝ በምናደርገው ትግል ውስጥ የአማራዎች ድምፅ፣ ጫና፣ የ political awareness፣ ጠላት ቤት ሄዶ የማብረከረክ፣ ጠላትን ለይቶ የማወቅ፣ ወዳጅን የማጎልበት አስተሳሰብና ንቃት ያስፈልገናል። ያ ደግሞ ከ initiative ይመጣል። መጣር አለባችሁ። ፍላጎት ያስፈልጋል። ባትፈልጉ ትበላላችሁ። ባትፈልጉ እያዘናችሁ ትኖራላችሁ። ወገኖቻችሁ ሲጨፈጨፉ በዚህ ዘመን ነበሩ ትባላላችሁ። ታሪካችን እንደዛ እንዲሆን የምንፈልግ አማራዎች አለን ብዬ አላስብም። ታሪክን መድገም ስለሌለብን የቀይ ሽብሩ PTSD አልፏል። አባዬ እኔ PTSD የለኝም። በቀይ ሽብር ዘመን አልነበርኩም። የብዙኛ አባቶቻችን PTSD ውስጥ የጣሏቸው ቀይ ሽብር ምናምን ብለው ስንት ዘመዶቻቸው ሲሞቱ አይተው ነው። የዛሬው result ከዛም የሚመጣ ነው አይተው። አሁን ግን ያ PTSD የሌለባቸው አማራዎች እነሱ ለምን እንዲሆኑ ለምን ዝም አሉ ብላችሁ ተረድታችሁ እነሱ ዝም ያሉበትን ምክንያት አርማችሁ step forward አድርጋችሁ ወደ ትግሉ መግባት ነው፣ መሳተፍ ነው፣ አስተዋጽኦ ማድረግ ነው ማለት ፈልገው። Anyways, thank you ዘርዓ ያዕቆብ፣ ይቅርታ ስላረዘምኩ።